ለአቤል ፍትህ ጠየቅን፣ አቤል ተፈታ። አሁን ደግሞ ገቢ ታሰረ። ለገቢ
ሲዘልፍ፣ መንግስትን ሲሳደብ፣ የሃይማኖት ተቋምን ሲሳደብ ከአስመሳዮችማ በእውነት ምስኪኖች ይሻላሉ። ብርና ወርቅ ከሞላው ምስኪኑ እኔ ይሻላለው። ከአስመሳይ፣ ከአሽቃባጭ፣ ከቀላዋጭ። ወየ ወየ ያሲኔ እንዴት ነህ? ተፈቷል፣ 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 ተፈቷል። ወየ ሀናን እንዴት ነህ? ተፈቷል፣ ተፈቷል። እፎይ ተፈቷል። Kindness ሀብትሽ ቦረና እንዲ አስመሳይ የጴንጤ አስመሳይ የኦርቶዶክስ አጨብጫቢ ወንጀል የለበትማ። ቤቴል እንኳን እሱ ወይ በረከት አቤል አቡና እንኳን ተፈቶ የለ እንዴ? ትላንት ፍርፋሪ ስለሰጡት ለኦርቶዶክስ ምናምን ያለ በጨለማ ውስጥ ላሉ የክርስቶስ መስቀል ጠላቶች ላልዳነ ሰው ወንጌል አትስበኩ ይለናል። ለእኛ አቤል አቡና ለእኛ ይሄ ሆዳም ይሄ ለቃቃሚ ለእኛ እንደዛ ለእኛ ለሆዱ ለሆዱ ብሎ ወንጌል አትስበኩ ለኦርቶዶክስ ሂዱና ለሙስሊም ስበኩ ይለናል። ወይኔ ወይኔ ማሽቃበጥ። ሙዜ እንዴት ነሽ?
ሰላም ነህ?
ደህና ነሽ ወይ? እንዴት ነሽ?
እንዴት ነህ? ሁሉ መልካም ነው?
አዎ እግዚአብሔር ይመስገን። በእውነት እንዴት ነሽ ሙዜ? ሰላም ነሽ አይደል?
እግዚአብሔር ይመስገን። እንዴት አለክ?
ደህና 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 ደህና።
ሁሉ መልካም ነው?
አዎ እግዚአብሔር ይመስገን። ያ ሁሉ መልካም ባይሆንም
ጥሩ አገልግሎት እየሰጠህ እኮ ነው አንተ።
አዎ እየተሰደብን ቢሆን ከአታላይቷ እኮ ነው የሚለው መጽሐፍ ቅዱስ። ከአታላይቷ ከዳተኛይቷ እኮ ይሁዳ ጸደቀች ነው የሚለው። አታላይ ሰዎችን እግዚአብሔር አይፈልግም። በጴንጤ ማለት
ነው። ሀብትሽ
ወይ ወይ
ሰላም ነው?
እንዴት ነህ?
አለ ሁሉ አማን።
ሁሉማ አማን ሊሆን አይችልም በምድር።
ሁሌ እየደገምኩ ነው። ዛሬ ደግሞ ምንድን ነው? አንሱስ
ሁሉ አማን ከሆነማ ምድር ገነት ሆነች። በቃ ጠቅላላ ጆቫ ሆንን ማለት እኮ ነው። ገነት ሆነች። በቃ ጆቫ ሆንን ማለት እኮ ነው።
ሀብትሽ ቦረና ምርጥ ሰው እንዴት ነው ታዲያ?
I don't know እንትን እያደረገ ላይ መብረቅ ምናምን እንትን ሲል እና ሰላም ናችሁ? እሺ ማርቆስ እንዴት ነህ? ኤልናታን ሰላም ብያለው። ኢሳያስ ሰላም ብያለው።
እግዚአብሔር ይመስገን ሁላችንም ሰላም ነን።
በዚህ አጋጣሚ አንድ ጥያቄ መጠየቅ ፈልጌ ነበርና።
እኔን ነው ወይስ?
መጽሐፍ ቅዱስ ዙሪያ ነውና አንደኛ ቆሮንቶስ ምዕራፍ 14 ላይ 34 እና 35 ሴት ልጅ በጉባኤ መካከል መስበክ አትችልም የሚለውን ነገር፣ ስለዚህ ያን ጥያቄ ብዙ ጊዜ ጠይቄ የተለያዩ ሰዎች የተለያየ መልስ ነው የሰጡኝና ግን የእግዚአብሔር ቃል ቀጥተኛና ቀጥተኛ ነው የተናገረው። አንደኛ ጢሞቴዎስም አለ ይሄ ነገር። በዚህ ጉዳይ እስኪ አንተን ልጠይቅህ ፈልጌ ነበረ።
ያው ለቆሮንቶስ ቤተክርስቲያን ቢሆንም የተሰጣቸው ትእዛዙ ትእዛዝ ነው የሰጠው። ትእዛዝ ነው የተሰጠው። አሁንም የሚረብሹና አስቸጋሪ ባህሪ ያላቸው ሴቶችን እኔም ብሆን በቤተ ክርስቲያን እንዲያገለግሉ እንዲያስተምሩ አልፈቅድላቸውም።
ከዛ ውጭ
ሀብትሽ ቦረና ሰላም ነው።
እንዴት ነህ ኤልናታን? አዎ፣ ከዛ ውጪ እየዘመሩ አይደል? መች ከለከል ናቸው? እየዘመሩ እኮ ነው። እነ ሊሊ እነ ቤቲ እየዘመሩ አይደል? እሱ አገልግሎት አይደል እንዴ መድረክ ላይ?
አዎ፣ አገልግሎት ነው። ግን ያው ስብከቱን ነቢያትም ተብለው እንትን የሚሉትን ከዛም አንጻር ጥያቄ ስለሚፈጥርብኝ ብዬ ነው።
ነቢያት እንኳን የወንዶችም የለም፣ እንኳን የሴቶች የወንዶቹም የለም። ኢትዮጵያ ውስጥ እስካሁን ነቢያት እንኳን አይደለም የሴቶች የወንዶቹም አልተነሳም። የመድረክ አገልግሎት ግን መዘመርም እኮ መስበክ ነው። መዘመርም መስበክ ነው። በዜማ በዜማ ሆነ እንጂ እሱም መስበክ ነው፣ አገልግሎት ነው። እሱን ተቀብለናቸው አንዱን ጥለን አንዱን አንጠልጥለን መሆን የለበትም። ግን የስነ ምግባር ችግር ያለባቸው፣ ባሎቻቸውን፣ ቤታቸውን፣ ልጆቻቸውን ማስተዳደር የማይችሉ፣ በውጪ ባሉት ዘንድ መልካም ስነ ምግባር የሌላቸው ሴቶች ግን እኔም ብሆን አልፈቅድላቸውም። በእርግጥ እኔ ስለማላዝ የራሴ ቤተክርስቲያን ስለሌለኝ ማዘዝ አልችልም። እኔ ሙሉ ወንጌል ውስጥ ስለሆነ የማገለግለው በቡድን አለ፣ መመሪያም አለ። በዛ መሰረት ነው አገልግሎቶች የሚካሄዱት እንጂ እኔን ያሳደገችኝ፣ ለምሳሌ እኔን ያሳደገችኝ በሙሉ ወንጌል ደህንነት አስተምራ ያጠመቀችኝ እኔም ብቻ ሳልሆን የተማሪዎችን ሴት ናት። አሁንም አብረን እያገለገልን ነው። 30 ዓመታችን አብረን ተዋደን ልጄ እናቴ ተባብለን እያገለገልን ነው አሁን ያለ ነው ሙሉ ወንጌል ውስጥ። እና ለዛሬ ላይ ላለኝ አገልግሎት፣ ዛሬ ላይ ላለኝ መንፈሳዊ አቋም ትልቁ ሚና የተጫወተችልኝ እሷ ናት በህይወቴ ላይ።
ከአስመሳዮች የሚለው አርስት ላይ አንገባ።
አዎ፣ አይ እሷ ጥያቄ ስላለችኝ ያው ቅድሚያ
አይ ያው አርስቱ ላይ stuck ብናደርግ።
ለዛ ነው። ግልጽ ነው ቡዜ። አስመሳይ በዝቷል። በጣም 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 አስመሳይ በዝቷል። ላይ ሲመጡ መንፈሳዊ የሚመስሉ፣ ክርስቲያን የሚመስሉ፣ ለእግዚአብሔር የቀኑ፣ ለእግዚአብሔር የተቆረቆሩ የሚመስሉ እዚህ ላይ ማለት ነው። ግን ታች ወርዶ ህይወታቸው ግን አሳፋሪ ነውረኛ የሆኑ ሰዎች ስለበዙ ከነሱ ይልቅ ምስኪኖች ይሻላሉ እያልኩ ነው። ለእኔ ቀጥል ኤልናታን።
አስመሳዮች ምስኪኖች ይሻሉኛል። ይሰማል ሀብትሽ?
አዎ፣ ያንተ ይሰማኛል።
አይ ማስመሰል ላይም የአቤላ በዛ ነው ሀብትሽ እያለ ያለው፣ ማስመሰል ላይም የአቤላ በዛ።
አስመሳይ በዝቷል። መጀመሪያ በሱ መስማማት አለብን። አስመሳዮች እያልኩ ያሉት እኔ ከኦርቶዶክስ ወይም ከሙስሊም ሳይሆን ከኛ ከጴንጤው አስመሳይ በዝቷል። አስመሳይ እዚህ ላይ ሲመጡ ጴንጤ ጴንጤ የሚጫወቱ እና በሱ ጉዳይ ላይ ነው። እና ኤልናታን እሺ ቀጥላ።
በሁለት መልኩ እንድናየው አስመሳይ የሚለውን ሀሳብ ከመጽሐፍ ቅዱስ ሀሳብ ላይ ተነስተን ስንመለከት መጽሐፍ ቅዱስ አስመሳይ የሚላቸው ምን አይነት ሰዎችን ነው የሚለውን መውሰድ ይገባል። ሁለተኛ ምስኪን የሚባሉ ሰዎች አሉና በመጽሐፍ ቅዱስ ምስኪን የሚባሉ ሰዎች ምን አይነት ሰዎች ናቸው የሚለውን አቅርቦ በእግዚአብሔር ቃል ሚዛን ላይ አስቀምጦ ነገሮችን ማየት የውይይት ሀሳባችንን ከመንፈሳዊ ሀሳብ እንዳይርቅ አድርጎ መነጋገር ስለሚያስችል ነውና ድምፄ ይሰማል?
አዎ ድምፅህ ይሰማል። ድምፅህ ጥሩ ነው።
ስለዚህ ጌታ ወንጌል በሚያስተምርበት ዘመን ሁለት አይነት ሰዎች፣ ሶስት አይነት ሰዎች፣ አራት አይነት ሰዎች በጌታ ዙሪያ ነበሩ። ትክክለኛ ለሐዋርያነት የቆረጡ የጨከኑ ነበሩ። አስመሳዮች ነበሩ። እንደገና ደግሞ መሀል ሰፋሪ የሆኑ ሰዎች ነበሩ። አድናቂዎች አሉ፣ ሰላዮች አሉ፣ ለሁለት መንግስት የሚያገለግሉ አሉ። በተለያየ ሀሳብና ፍላጎት የተጠመዱ ሰዎች አሉ። በአጠቃላይ በጌታ ዘመን የነበረው አስመሳይነት እንዲህ አይነት ነው ብለን ልንወስድ እንችላለን። ምስኪን የሚባሉትን ሰዎች ደግሞ በሁለት መንገድ ማየት ይቻላል። አንዱ በኑሯቸው ድሃ የሆኑ፣ የዕለት ገቢ የሌላቸው፣ በሰው ኑሮ ላይ ተደግፈው የሚኖሩ ሰዎች ምስኪን ልንላቸው እንችላለን። ሌሎች ደግሞ የጽድቅ መንገድ ያልገባቸው፣ ክርስቶስን ያላወቁ፣ ሕይወትን ያላወቁ፣ ወንጌልን ያልተረዱ ምስኪን ነው የሚባሉት። እዚህ ላይ የተለጠፈው ምስኪን የትኛው ምስኪን እንደሆነ ማብራሪያ ኋላ ላይ ይሰጥበታል። ነገር ግን የዚህ የውይይቱ topic እንዲያነጋግረንና እንዲያወያየን ከተፈለገ ለምንድን ነው ሀብትሽ ወይም ሀብታሙ ቦረና የሃይማኖት ስም እየጠራህ ለምን ታወያያለህ? እዚህ ሀገር ሁሉም ሃይማኖቶች በሰላም መኖር አለባቸው፣ ተከባብረው መኖር አለባቸው። ሁለተኛ ሀብታሙም የመጣኸው ብዙ ሃይማኖቶች ባሉበት ማህበረሰብ ውስጥ አልፈ ነው። ስለዚህ ለምንድን ነው ጴንጤ፣ ኦርቶዶክስ፣ እገሌ እገሌ እየተባለ ተቋሙ ሰው ነክቶ ያውቃል ወይ?
ማለት ነው።
ተቋም ሃይማኖት ከሰው ጋር ይጣላሉ ወይ?
አይዞህ፣ ይሄ አንተ ነው ይሄ።
ኧረ አይደለም፣ ያው እዮብ እዛ ጋር አለ ፎቶና ልጆች ናፈ።
ሃይማኖት
እሺ፣ እኔ mute አደርገዋለሁ።
ሃይማኖቱ ተቋም ነው።
ቀጥል ዮናታን።
ከሰው ጋር ይጣላል ወይ? ሃይማኖቱ ከተቋም ጋር ይጣላል ወይ? ሃይማኖቱ የተለፋበት፣ የተደከመበት፣ የተሰራበት እያንዳንዱን የሃይማኖት ተቋም እኮ እንደ ተቋም ለማስቀጠል፣ ዛሬ ወንጌል እንዲሰበክበት ለማድረግ ከኛ በፊት የነበሩ የየትኛውም ሃይማኖት ተቋማት መሪዎችና አባቶች ዋጋ ከፍለውበት የመጡበት ተቋም ነው። በዛ ተቋም ውስጥ ነው እየተማርን፣ በዛ ተቋም ውስጥ ስነ ምግባርን እየተማርን፣ ፍቅርን እየተማርን፣ መተሳሰብን እየተማርን ያደግነውና የመጣ ነው። ዛሬ ትውልድ እየቀረጸ ያለን ተቋም፣ ሀገርን እየገነባ ያለን ተቋም፣ አብሮነት ላይ ሰርታ እየሰሩ ያሉ የሃይማኖት ተቋማት ሀብታሙን በሚያክል ትልቅ ሰው፣ ለትውልድ፣ ለወጣቶች፣ ለህፃናት አርአያ በሚሆን ሰው ኦርቶዶክስ ተብሎ የአንድ ሃይማኖት ስም ተነስቶ እንዴት ይብጠለጠላል? ግለሰቦች ሊኖሩ ይችላሉ ሃይማኖቱ ውስጥ። Topic ኡን እኮ አንብቤ ስገባ topic ኡ ላይ ስላለው ነገር አይደለም እያወራህ ያለው፣ እያብራራህ ያለው።
መቼ አወራን? መቼ አወራን? ገና መቼ አወራንና መቼ አወራን? ገና እንትን ጻፍን የተለያዩ
አሁን
ቆይ እኔን ስማኝ። አሁን ገና አላወራንም፣ ገና አላወራንም እኮ፣ ኔትወርክ እየረበሸን፣ መብራት እየረበሸን ገና
እና ያልሰማሁትን መቼም ከሌላ ቦታ ተዘጋጅቼ የመጣሁት
አዎ፣ ስለ ኦርቶዶክስ አወራን ስለ ኦርቶዶክስ አወራን እኛ? ስለ ኦርቶዶክስ አሁን እኛ የት ጊዜ የምንኖረውን ገና መቼ አወራንና ነው ሮጠ ፈስ ያለበት ዝላይ አይችልም አይነት ነገር ላይ የምትገባው? መቼ አወራን? ገና እኛ ስለ ኦርቶዶክስ አላወራንም።
የለም፣ አሁንም አትቀላቅል።
አሁን ውረድ በቃ።
አሁንም መንፈሳዊ ጫፉን አትልቀቅ።
ሀብትሽ።
ስለ ፈስ አትቀላቅል።
ውረድ። ይሄ ዘባራቂ፣ ይሄ ዝም ብለህ እንትን ጠጥተህ ነው እንደ የመጣኸው? ገና በስርዓት እንኳን እኛ ደርዝ እንኳን አላበጀንለትም ስለምንነጋገረውና ስለምናወራው። እዚህ መተህ ትገታች ደግሞ እዚህ ገብተህ ደህና ሃይማኖት ያስክ ይመስል ደግሞ መተህ እዚህ ታወራለህ።
ሀብትሽ፣ ሀብትሽ።
ወይ ይኸው ምን አልክ? እኔ በዚህ ከመጣ
ለአንተ ደህና ሃይማኖት ማለት ምንድን? የትኛው ሃይማኖት ነው?
ጴንጤነት ነዋ። ከጴንጤ በላይ ምን ደህና ሃይማኖት አለ እንዴ? ሌላ ምን? ይሄ እኮ ግልጽ አይደል እንዴ?
ቅድም ስትገባ ቅድም
ለእኔ ከወንጌል እምነት ውጪ ያለው ሁሉ በጨለማ ውስጥ ነው ያለው። እኔ ደግሞ መጽሐፍ ቅዱስ ያለኝ ነው የሚለው። ምክንያቱም ኤፌሶን ምዕራፍ 2 ቁጥር 8 ላይ ከጨለማ ወይም ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተጠራችሁ ትውልድ፣ የኢየሱስን በጎነት ብቻ ለመናገር የተጠራ እምነት የወንጌል እምነት ነው። የኢየሱስን ብቻ፣ ማርያም የለ፣ ቅዱሳን መላእክት የለ፣ ሰው የለ፣ ማንም የሌለበት የኢየሱስ ክርስቶስን በጎነት ብቻ ለመናገር የተጠራ ትውልድ ኦርቶዶክስ ውስጥ ሊኖር ይችላል፣ ካቶሊክ ውስጥ ሊኖሩ ይችላል፣ እስልምና ውስጥ ሊኖሩ ይችላሉ። አይተናቸዋል። እዛ ውስጥ ሲኖር ግን ከኢየሱስ ክርስቶስ የማዳን እውነት ውጭ የሆነ ሁሉ ምንም ልንረዳው አንችልም። በጨለማ ውስጥ የሚኖር ህዝብ ነው። በዚህ መነጋገር እንችላለን፣ ግን topic ኤ እሱ አይደለም። Topic ኤ ግን እሱ አይደለም። Topic ኤ አሁን ቲክቶክ ላይ በጣም የሃይማኖት ጭንብል የለበሱ፣ በጣም ሃይማኖተኛ ሃይማኖተኛ ራሳቸውን የሚጫወቱ፣ ወረድ ተብሎ ግን ህይወታቸውና ማንነታቸው ሲታይ አስመሳይ የሆኑ፣ አሸርጋጅ የሆኑ፣ አሽቃባጭ የሆኑ፣ ህይወታቸው ገና ከኃጢአት ያልተላቀቀ የሆኑ ሰዎች ስለበዙ በዛ ጉዳይ ላይ መናገር
እሺ፣ አንድ ጥያቄ ጠይቄክ ብቻ ልውጣ።
ለምን ትወጣለህ? ገና እኮ ነው ሰዓት።
አይ ወደ ስራ ስለምገባ ነው። ይኸውልሽ ሀብትሽ፣ አንተና አቤላን የሚለያችሁ ምንድን ነው?
እሺ።
By the way የሚገርም አንተም ታስረህ ድምፅ ሆነናል እኛ። እሱንም ከትላንት ወዲያ ደውዬልህ ነበር ሞጆ ሄጄ አጣሁት ብዬ። እና ግን ሁለታችሁን የሚለያችሁ ምንድን ነው? እሱ በእርግጥ church ኖሮት የሚያገለግል ልጅ አይመስለኝም። አንተ ደግሞ ቦረና ላይ አለ አይደለ?
አዎ፣ እኔ ነገሌ ቦረና ሙሉ ወንጌል አድራሻ የሌለውን እንዴት ምኑን ታወዳድራለህ?
አንተ church
ባለቤት የለውም። እምነቱ ምን ይሁን ምን ይሁን አይታወቅም። ለዛ እኮ ነው አሁን በጴንጤ ማርያም
ሀብትሽ፣ እኔ በጣም ስለምወድና ስለማከብር ማጣት አልፈልግም አንተን። ግን የሚገርም ማለት ነው አንተ አገልጋይ ነህ። ያው ከዘመኑ ሰዎች አትለይም። በቤት ነው የምትሄደው በቃ ማለት ነው።
ኧረ አይደለሁም። በእውነት እኔ አሁን ራሱ በጣም ብዙ የገንዘብ እንትን አለብኝ ማለት እንትን ሚዲያ ለመክፈት ራሱ ገና GoFundMe ምናምን ቦርዶች ሰብስቤ ልጠይቅ ነው ገና። እኔ አይደለም በቤት ማለት ብሄድ ደስ ይለኛል። ምክንያቱም እንኳን እኔ ኮንትሮባንድ ነጋዴዎች የሚሄዱ የለ እንዴ? ምን እንኳን እኔ 30 ዓመት ስራዬን ትቼ ወንጌል በመስበክ አሁን እኮ 27ኛ ዓመቴ ነው። ሁለት ዲግሪ አንድ ዲፕሎማ አለኝ። እኔ ብማር ምን ብል ወደ ውጭ ብሄድ በጣም ብዙ ያን ሁሉ ትቼ በወንጌል እንዳየው ስታሰር ምን ስል ዋጋ ስከፍል ነው የኖርኩትና እውነት ለመናገር ሀብት ንብረት እንኳን የለኝም። እውነት ለመናገር።
ምን መሰለህ፣ አንዳንዴ ከወንጌሉ በስተጀርባ
ሀሳብን እንደኔ እኮ መቃወም ይችላል። እኔ እንደምታውቀኝ ሀሳብ በመቃወም ነው የታሰርኩትም ከአንድ ሁለት ጊዜ ሀሳብ እቃወማለሁ። ምንድነው የምቃወመው ሀሳብ? የተሳሳተ ሀሳብ፣ መጽሐፍ ቅዱሳዊ ያልሆነ ሀሳብ፣ ባህልን መሰረት ያላረገ ሀሳብ፣ ከስነ ምግባር ያፈነገጠ ሀሳብ እቃወማለሁ። አንዱ ይሄ ነው። ሁለተኛ ደግሞ የተደበቀውን ነገር አጋልጣለሁ። ጎጂ የሆነ ሀሳብ አወጣና አጋልጣለሁ። እቃወማለሁ፣ እተቻለሁ፣ አጋልጣለሁ። ይሄ ሶስቱ የእኔ የቲክቶክ ነገር በዩቲዩብም ስመጣ ሂደቴ ነው። ከዛ ውጭ ግን ይሄንን ወስደው እነ እንግዲህ የመንግስት ተቃዋሚ የሆኑ እነ ኢትዮ ፎረም እነ ኢኤምኤስ ሳይቀር ይሄንን ወስደው መንግስት አሳፈነው በሱ ተቀላቢዎች ብሎ ቪዲዮ ሰርተው መጡ። ከፈለግ አሳይሃለሁ። የሁለቱንም ቪዲዮ record አድርጌ አስቀምጫለሁ ከዩቲዩባቸው ላይ አውርጄ። ይሄንን በማድረጉ ምክንያት ታዲያ ማንስ ከህግ በላይ አለ እንዴ?
የለም። ልክ ነው።
ስለዚህ በዚህ ጉዳይ ላይ እንደውም council ኡ ጣልቃ ገብቶ አስፈትቶታል። የሚገርም ነገር የአፍ ወለምታ ነው ብሎት ማለት ነው።
አሁን እኮ ችግሩ ምን መሰለህ፣ hate speech እና critics በጣም የተለያየ ነገር እንደሆነ ሰው አይገባውም።
ስለዚህ
አሁን እንዳልከው ፍርፋሪ ሲሆን hate speech ነው የሚሆነው። ምክንያቱም ፍርፋሪ ይሰጡ አይሰጡ ያሰውዬ አታውቅም። ካለህ ደግሞ በመረጃ ይሄን ያህል ብር ገብቶለት agent ይሁን ምን ይሁን ብለህ ስትተች በመረጃ ሲሆን ትችት ሊሆን ይችላል። አለበለዚያ ግን ዝም ብለህ አሁን እኔ አንተን ለምሳሌ ከኬንያ ድጎማ እየተሰጠው ነው ከሻዕቢያ ብል ይሄ ጥላቻ ነው የሚሆነው። ግን አንተ ተደጉመህ ከሆነ ይኸው ይሄን ያህል ብር አግኝተዋል ካልኩ መረጃ ነው የሚሆነው። አሁን ችግሩ ምን መሰለህ፣ anybody ይነሳና ማንንም እንደ ልብ ያብጠለጥላል። ደስ የሚልህ ደግሞ ማህበረሰቡ ደግሞ ያንን ነው የሚፈልገው። ያ እንደዛ አይነትን ሰው ነው የሚፈልገው። ጴንጤ በለው፣ ኦርቶዶክስ በለው፣ ሙስሊም በለው የገነኑ ሰዎችን ብታያቸው ተሳዳቢዎች፣ ተቺዎች፣ እነዚህ ሰዎች ብዙ followers ያላቸው ጥሩ የሚናገሩ ምንም follower የሌላቸው። ስለዚህ እንደውም ገና ነው የምልህ ቢዝነስ እየሆነም ይሄዳል። አሁን ከአንተ እርግጠኛ ነኝ ነው የምልህ፣ አንድ ጥሩ ተሳዳቢ follower ኡን ሄደህ ብታይ ብዙ follower አለው። ምን ማድረግ ትችላለህ? ማህበረሰቡ ገና በጣም በጣም IQ በጣም የወረደ ነውና ተናጋሪዎቹ ቦታ የሚያገኙት አዳማጩ ቦታ ስለሚሰጣቸው እኮ ነው። እና ገና ረጅም ስራ ይጠብቃል።
ደግሞ ምንድን ነው ሌዊ፣ ወደ አንተ እመጣለሁ። ምንድን ነው መሰለ ከኦርቶዶክስ ድጋፍ እንዳለው የምታውቀው ከዛ ካሉት የመንግስት ተቃዋሚዎች ድጋፍ እንዳለው የምታውቀው ምንድን ነው ያለው? ለኦርቶዶክስ ከዚህ በኋላ ወንጌል መስበክ አትችሉም ማለት ነው። በጣም የሚያስገርም ከሆነ እሱን ቪዲዮ ትናንት ሰርቼዋለሁ። ለኦርቶዶክሶች ወንጌል መስበክ አትችሉም፣ ከፈለጋችሁ ሂዱና ኢየሱስ ፍጡር ነው ለሚሉ ሄዳችሁ ለነሱ ለሙስሊሞች ለምናምን ስበኩ እንጂ ለኦርቶዶክሶች ወንጌል መስበክ አትችሉም። ይሄ እንዴት ነው የወንጌላውያንን ታዲያ ሚዲያ የሚጠቀመው? እዛ ይስጡት ይስጡት እንጂ እዚህ ተቀምጦ የእሱን ቆሻሻ ቅርሻቱን የሚተፋበት እኛ የእሱ እንትን አይደለንም። በእናትህ እንደው ካልጠፋ ሰው አሁን እሱ ካልጠፋ ሰው ወይ ከእውቀት እውቀት የለው ወይ ከስራ ስራ የለው ወይ የሚረባ እንኳን ቤተሰብ አየን እኮ፣ ሚስቱ መታ እየየ ብላ ስታለቅስ፣ እየየ ብላ ስታለቅስ አየናት። ሳንቲ ፍለጋ፣ ቁራጭ እንጀራ ፍለጋ። የእኛ የወንጌል አማኞች በእንደዚህ አይነት ተራ ሰው መሰደብ አለበት እንዴ? ለኦርቶዶክስ ወንጌል ያልሰበክን ለማን ልንሰብክ ነው? መጽሐፍ ቅዱስን በእጃቸው ይዘው የጌታን ስም እየጠሩ ጣዖት የሚያመልኩ፣ ሰው የሚያመልኩ፣ የእግዚአብሔርን እውነት የሚያጣምሙ በድፍረት። እንደውም እነዚህ እኮ ናቸው እንቅፋት ውስጣችን ተቀምጠው እንቅፋት የሆኑብን ሰዎች። እና ገቢ ምን አደረገ? ገቢ እኮ ምስኪን እኮ ነው። ምን አደረገ? ዝም ብሎ ወጥቶ በቃ የምስኪንነቱ ታዲያ አብይን አይደግፍ ነው? ይደግፍ እንጂ፣ ወይም ኃይለማርያም ላይ አይደግፍ ነው ወይ አዳነችን አቤቤ ላይ አይደግፍ ነው? ይደግፍ እንጂ መብቱ እኮ ነው። ይሄ የግሉ ጉዳይ ነው። ይሄ የግሉ ጉዳይ ነው። አቤላ ግን እያደረገው ያለው ምንድን ነው? የእኛን license ይዞ የእኛን ስም ይዞ ለኦርቶዶክሶች ወንጌል አትስበኩ እያለን እኮ ነው። በመንግስት ፍርፋሪ፣ መንግስት በጣለላችሁ ፍርፋሪ እያለ እየሰደበን እኮ ነው ያለው። ይሄ አሁን አንድ ጭብጦ የማይሞላ እንግዲህ ይሄው እንግዲህ ጭብጥ የማይሞላ ልጅ council ኡ ጣልቃ ገብቶ በቃ ይፈታ ባይለው 20 ቀን አይደለም 2 ዓመት እኮ ይታሰር ነበር። ቅድም እንዳልኩ ለምን ያው ዩቲዩብ ላይ ወይ ቲክቶክ ላይ ቪዲዮ በ24 ሰዓት አውርደህ እኮ ማቅረብ እኮ ነው አያይዘ ማስረጃው።
ግን council ኡ ለምን ይፈታል?
በምክር ይመለሳሉ እንዳልኩ ይሄ በቃ የኑሮ ችግር የምናምን ችግር ያው መክረ መስመር አሳይተ ምናምን ይቀናሉ ብሎ ነው፣ ይስተካከላሉ ብሎ እኮ ነው። መቼም council ኡ ሀብትሽ አይደለም ወይ አንድ ሰው ስላልሆነ ገብቷል። ብዙ ስለሆኑ ታውቃለህ፣ ደግሞ በቡድን በ group የሚሰራ ስራ አንዱ እንዲህ ይሁን ሲል አንዱ no ይላል፣ አንዱ በዚህ ኬድ ሲባል አንዱ no ይላል። እንደዛ ነው እንግዲህ council ውስጥ ያለው
እዛ ውስጥ እሱ ከሚተቻቸው ውስጥ እንዲተቹ የሚፈልጉ ሰዎች አይኖሩም ብለህ ታስባለህ? ራሱ council ኡ
እንዴ በደንብ እንጂ እየተቸናቸው አይደል? እንዴ እኔ አሁን ለምሳሌ
No, ልልህ የፈለግኩት ምን መሰለህ፣ ራሱ council ኡ ማለት ነው አቤላ ከሚተቻቸው ሰዎች ውስጥ እንዲተቹለት የሚፈልጉ ሰዎች የሉም ብለህ ነው?
ማን እንዲተችላቸው?
እሱ ሲተቻቸው የነበሩ ሰዎች እንዲተቹ ስለሚፈልግ ነው ዝም ያላቸው አይደለም? ያስፈታውም የደገፈውም።
አልገባኝም።
ለምሳሌ ልበልህና እኔ council ኡ ነኝ ልበልህ እና አሁን somebody አንተን ይተቻሃል እና እኔ ደግሞ እንድትተች እፈልጋለሁ። ስለዚህ አቤላን go ahead እላለሁ ማለት ነው። ወይ ደግሞ እንዳልሰማ ወይ ደግሞ እርምጃ አልወስድም ማለት ነው። ያ ማለት በሌላ መንገድ አንተ እንድትተች ፈልጌያለሁ ማለት ነው።
አቤላ እኮ አሁን ሙሉ በሙሉ ድጋፍ ያገኘው ከኦርቶዶክሶች እኮ ነው። ሙሉ በሙሉ ድጋፍ
ከ council ኡ አላገኘም ብለን
ከ council ኡ አላገኘም። ከ council ኡማ ይኸውልህ ከዚህ በፊትም ተጠርቶ ማስጠንቀቂያ ተሰጥቷቸው ነው እሱም አማን ሻሎም ነው የሚወጡት። ማስጠንቀቂያ ተሰጥቷቸው ማስቀድም እንዳልኩ መተቸት ካለባቸው በመረጃና በማስረጃ መተቸት፣ መቃወም ካለባቸው በመረጃና በማስረጃ መቃወም፣ ማጋለጥ ካለባቸው በመረጃና በማስረጃ። ከዛ በኋላ ምን ተፈጠረ? አማን ሻሎም ተገለጠ ማለት ነው። በኃጢአት ከኃጢአትም በላይ በአመፅ ተገለጠና ተዋረደ ማለት ነው። ራሱን በራሱ ምንም ማንም ሳይነካው ማለት ነው። ከዛ 5 ወር 6 ወር ወደ ሚዲያ እንዳትመጣ ራስን ማየት አለብህ ብላ ቤዛ የምትባለዋ የነበረባት church እንትን ተደረገ። አቤል አቡና ቀጠለና አሁን በዚህ አንድ ወር ውስጥ ነው ከፍተኛ የሆነ የኑሮ ቀውስ የገጠመው። ከፍተኛ የሆነ የኑሮ ቀውስ የገጠመው አቤል አቡና በዚህ አንድ ወር ከምናምን ትዝታው ሊመጣ አካባቢ ነው። ዲኤምሲ ማስታወቂያ ሰራ። አልጣማቸውም። ምንም ማስታወቂያ ምናምኑም አልጣማቸውም። እንግዲህ ማስታወቂያ የሚሰሩ ሰዎች እንዴት ሀብታም እንደሚሆኑ ታውቃለህ። ኢትዮጵያ ውስጥ አንዱ ቦታ ላይ የተዋጣለት ማስታወቂያ ከሰራ ሌሎች በሙሉ ያው እየከፈሉ ይጠሩና ማስታወቂያ ያሰሩሃል። አልተሳካም። እንደ በፊቱ ከአረብ ሀገር ምናምን ገንዘብ ምናምን ምናምን ያንን አስቆምን። ዩቲዩብ ላይ እና አማን ሻሎምን ይዞ ሌሎችን ይዞ ማስታወቂያ የሰራ ከዩቲዩብ የሚገኘውን ሳንቲም መተዳደሪያ ሊያደርግ ነበረ። አልሆነም። ያም ስለዚህ ያለው አማራጭ ምንድን ነው? ጴንጤን በመሳደብ በማዋረድ፣ እነ ትዝታውን በመሳደብ በማዋረድ ከኦርቶዶክሶች የገንዘብ ድጋፍ ማግኘት ነው። ሌላ ምንም ስራ የለውም። እኔ አሁን ለምሳሌ profession ሁለት ሶስት profession አለኝ። ጥሩ ቤተሰብ አለኝ። የማንም ጥገኛ ምናምን አይደለውም። እሱ ግን profession የለውም፣ ቤተሰብ የለውም፣ ስራ የለውም። ስለዚህ ያለው አማራጭ ቢኒያም ሽታዬ እኮ ከ Assembly Church ከተባረረ በኋላ እዚህ ጎተራ ጋር ፀጉር ቤት ከፍቶ ነበር። አሴምብል ኮሌጁ አጠገብ ጋር ለተከራየበት ሱቅ እንኳን መክፈል አቅቶት እኮ ነው። ከዛ በኋላ ጠቅላይ ሚኒስትሩን አዳነች አቤቤን ብልጽግናን መሳደብ የጀመረው። ኦርቶዶክስ እናት ናት፣ ኦርቶዶክስ አጎት ናት፣ ኦርቶዶክስ አያት ናት፣ ቅድመ አያት ናት እያለ ምንት ሲል ኦርቶዶክሶች ተቀበሉት። እነ ምህረታብ ያዙት። ከዛ ታሰረ። ከዛ ጀግና ነው በቃ ከዚህ በኋላ ወደ ኦርቶዶክስ እመለሳለሁ አለ። ከዛ ምህረታብ ይዞት ኡጋንዳ አድርሶት እሱ ወደ አሜሪካ ሄደ። ምህረታብ አሁን አቤል አቡናም ያን መንገድ ነው የሚከተለው። አዎ እንዴ ምን ጥያቄ አለው? እኔ ደግሞ እያልኩ ያለሁት ምንድን ነው? ይኸው ደምረው እኮ ሄደ ነው። ደምረው እኮ ሄደዋል። ይኸው ተገላገልን። ቲክቶክ ላይ ከዚህ በኋላ በደምረው ምክንያት የምንሰደብበት ምንም ምክንያት የለም። በቃ ሄዷል ደምረው፣ ተገላገልን። ጴንጤ፣ ሙሉ ወንጌል፣ ወንጌላውያን ምናምን እያለ ቁማር፣ ገንዘብ ስጡኝ ምናምን መሳደብ የለም። በቃ ሄደ። እዛ ሹፌር አይደል እሱ። አየህ የጠቀመው ምንድን ነው? ደምረው ሹፌር ስለሆነ መኪና ራይድ ሰጡት። አሁን 8,000 9,000 ብር አገኛለሁኝ ሀብትሽ ተገላገልኩኝ፣ ይብላኝ ላንተ አለኝ። እንዴ እኔ እኮ profession አለኝ፣ እኔ ደሞዝ ይከፈለኛል፣ ስራ አለኝ፣ እኔ ጋር ችግር የለም የዚህ። ስለዚህ እዛ ሄደ። አሁን አቤል አቡናንም እያልን ያለ ነው መጥቶ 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 ከመንግስት ፍርፋሪ የሚቀበልላችሁ ከማለት አልፎ ለኦርቶዶክሶች ወንጌል መስበክ አትችሉም እያለን ነው። አትችሉም ለኦርቶዶክሶች ወንጌል መስበክ፣ የዳኑ ናቸው። ያኔ ከነ ኤርሚያስ ጋር ሆኖ ገድላት ድርሳናት እያለ ሲናገር ለምን ያን ጊዜ አልዳኑም ነበረ? ምን ነው አሁን መዳናቸው ታየው? እና የኑሮ ቀውስ እንደዚህ ነው የሚያደርገው።
ያው ቢዝነስ
እሺ ሰላም፣ እንዴት ነው?
ያፌት ሀሳብ አለ? እንዴት ነህ?
አለው። እንግዲህ እኛ አሁንም እያልን ያለ ነው ምንድን ነው፣ እነዚህ ሰዎች ፕሮቴስታንት ነኝ ብለው በፕሮቴስታንት መታወቂያ አይነግዱ ነው የምንለው፣ ወይንም ወጥተው እዛው ይሄዱ። አንድ መደረግ ያለበት ነገር አለ። አሁን council እንግዲህ ሕግን አስጠብቃለሁ ካለ council ኡ ይሄ ፍቃድ የሚሰጥ ነገር በፕሮቴስታንት ስም በሆነ ቤተ እምነት ስም ማለት ነው፣ በ council ኡ ስር ባለ ቤተ እምነት ስም የተመዘገበውን ፍቃድ ካለ እሱን መቀማት ነው ያለበት። ከዛ በኋላስ ፍቃድ ሳይሰጠው በፕሮቴስታንት ስም ግን እሰብካለሁ፣ እናገራለሁ፣ እተቻለሁ ቢል ቀጥታ እርምጃ ነው መወሰድ ያለበት። አስፈላጊ ከሆነ እነሱ ራሳቸው ፍቃድ ይስጡት። እዛ የሄደበት ቦታ ፈርሞ ይሄድ፣ ከፈለገ እዛ ይግባ።
እና እነሱ ከሰጡት ይናገር። አንደኛው በቃ ሁሉም ሌላውም እንደዚህ ነው መስማት ያለበት። አሁን ይህንን ህግ ማስከበር መቻል ያለባቸው በፕሮቴስታንት ስም በ council ስም የተቀመጡ የተሾሙ ሰዎች ናቸው። ስለዚህ እነዚህ ይህንን ስራ መስራት አለባቸው። እኔ ይሄንን ነው የምለው። ለሌላውም ትምህርት ነው መሆን ያለበት። ያለ አግባብ ያልተገባ ንግግር እየተናገረ እንደገና መካሪ ነኝ ይላል። ራሱ ማን ይምከረው ራሱን ማለት ነው። መካሪነትስ ማን ነው የሾመው? ማን ነው የሾመው? ወይ በሚዲያ ከሆነ በጋዜጠኝነቱ ይናገር፣ እንደ ጋዜጠኛ ሆኖ ማለት ነው። ሚዲያ ከከፈተ የሌሎችን ሀሳብ ወደፊት ያምጣ እና ያኛውም ደግሞ ተነስቶበታል። ይሄ አማን ሻሎም የሚባለው ንስሐ ግባ ተብሎ የንስሐ ጊዜ ተሰጥቶት የጥሞና ጊዜ ተሰጥቶት አሁን ወደ እንትን መጥቷል። ደግሞ እሱ ብድግ ብሎ የሆነ ነገር በተገኘ ቁጥር አፍ ማላቀቅ ነው። ይሄም እንግዲህ ገብቷል። ብዙ ነገሮች ተናግሯል። ያልተገባ በመንግስትም ላይ ያልተገባ አይነት ይሄ የትዕቢት ንግግር፣ የአመፀኝነት ንግግር ተናግሯል። እኔ አይቼዋለሁ ቪዲዮን። ህግ ስላለ መሰለኝ እዚህ ቲክቶክ ላይ ቁጭ ብሎ እንደፈለገ የሚያወራውና ኢንተርኔቱን የሚያገኘው ህግና መንግስት ስላለ ነው። ያው ቴሌ በመንግስት ነው የተቋቋመው እና ኢንተርኔት የሚጠቀመው መንግስት ስላለ ህግ ስላለ በህግ የተቋቋመ መስሪያ ቤት ስላለ ነው እንጂ እንዲህ ይሄንን እዛው ላይ ቁጭ ብሎ ማን ላይ ቁጭ ብለሽ ማንን ታሚያለሽ እኮ እንደሚባለው አይነት ነው። መንግስት ባለበት ሀገር ላይ ቁጭ ብሎ ህግ ባለበት ሀገር ላይ ቁጭ ብሎ እየዛተ ማለት ነው። ስሜን አትጥሩ ብለሃል አይደል? እጠራለሁ እስቲ ማነህ? ህግ የሌለበት ሀገር መሆኑን እናያለን። እስቲ አንድ ነገር ልደረግ ምናምን እያለ ነበረ። እና ይሄን አይነት ትዕቢት ማን ያስተማረው ደግሞ ምንድን ነው የሚለው? ፕሮቴስታንቶች ጥላቻ ማን ነው ያስተማራችሁ ይላል። እንደው ከየት አመጣችሁት መጥላትን ይላል። ሊያስተምር እኮ ነው እንግዲህ ራሱ መማር የሚገባውን ማለት ነው። እና ራሱን ነው ማየት ያለበት እንጂ አሁን እኛ ፕሮቴስታንቶች ጥላቻ ማን ነው ያስተማራችሁ ይላል። ጥላቻ ምን አመጣው መጀመሪያ ማለት ነው። ትምህርት ያው ጽድቅን ወደድኩ አመፃንም ጠላሁ ነው የሚለውና አመፃ የተባለ ይሄ ኑፋቄ የተባለ ከእግዚአብሔር ቃል ውጪ በተቃራኒ የሚቆም ካለ ያው አመፃን ጠላው ነው የሚለው። እኛም አመፃን እንጠላዋለን። ከዚህ ውጪ ምንድን ነው ማስተማር? በግድ በግድ በቃ እንደዚህ ናችሁ ብሎ ሊፈርጅ የሚፈልገው ማለት ነው። በግድ ሁኑ ነው ምንድን ነው? እና እነዚህ አይነት ሰዎች በትክክል ይሄ ብቻ ይሄ አቤል አቡና ብቻ አይደለም፣ አማን ሻሎም የሚባለውንም ሌላውንም እየተከታተሉ ምንድን ነው ስራቸው ታዲያ? ይህንን እኮ የሚከታተል መኖር አለበት ከ council ውስጥ። እንደውም በትክክሉ ሕግ እንዲተገበር ፍትህ እንዲኖር በትክክሉ መከታተል ያለበት ከዚህ ከወንጌላውያን እና ከ council ኡ ነው። ይሄ ነው መደረግ ያለበት እንጂ እንደተፈለገ እየተወራና በትዕቢት እየተነገረ እንደዚህ ዝም ማለት የለባቸው። እስከ ዛሬም ዝም ተብሎ ነው እንደዚህ የጋጠ ወጥና እንትን የሆኑት። ለዛ ነው።
አዎ፣ አይ የእንትኑ የአጠቃላይ እኛ አሁን የምናየው ከኛ ከራሱ ከዚህ ከወንጌል አማኞች circle ነው እኛ ነገሮችን የምናየው።
እሺ።
አሁን እኔ ገቢ ጉተማ በምንድን ነው የታሰረው ብትለኝ I don't know፣ በምን እንደታሰረ እኔ አላውቅም። ነገር ግን እኛ አይደለም ያሳሰርነው፣ ገቢ ጉተማን እኛ አይደለም ያሳሰርነው። ያሳሰረው አካል ጠይቆት ከዛ በኋላ እኔም እኮ ተጠርጣሪ ተብዬ እኮ በቀደም ቀርቤ ነበር አይደል እንዴ? አንዱ ዘማሪ እንደዚህ ብለኸኛል አለ። ቀረብኩኝ። አዎ ትዳርህን ፈተህ የአምስት ልጆችህን እናት ፈተህ ሌላ ውሽማ ይዘህ እጅ ከፈንጅ አይቻለሁ። ስለዚህ አንተ በእኛ በወንጌላውያን መድረክ ላይ ልትዘምር አትችልም።
አትችልም አለ። ቪዲዮውን አንሳልኝ አለ። አላነሳልህም አልኩት። አንሳልኝ፣ አላነሳልህም። Okay አንሳ፣ አላነሳልህም። ከዛ በኋላ council ኡ ጋር ደረሰ ጉዳዩ። ከዛ በኋላ council ኡ ጉዳዩ የኛ የ church ጉዳይ ነው እንጂ የህግ ጉዳይ አይደለም፣ ይለቀቅ አለኝ። ከዛ ወጣው ማለት ነው። ግን እሱ ምን ብሎ ነው እንትን ያደረገኝ? በሌላ በሌላ ምናምን አድርጎ ፖሊሶቹን አእምሯቸውን አበላሽቶ እንትን አድርጎ ምናምን። ከዛ ኢንስፔክተሩ ጉዳዩን ከኔ ሲሰማ እንዴ ምን ሆኖ ነው አለኝ። ይሄ የ church ጉዳይ አይደለም ወይ? እንዴት እኛ ጋር መጥቶ ይከሳል አለኝ። እንዴ እኛ የ church ጉዳይ እንድንዳኝለት ነው ምን የራሱን የውስጥ ገመና አምጥቶ አደባባይ ላይ ያሰጣል አለኝ። እኔ እኮ እንደዚህ አልመሰለኝም መጥቶ፣ ምክንያቱም ይዞኝ የሄደው እሱ ነው። ከምበላበት ምግብ ቤት ይዞኝ ከፍየል ቤት ወደ ለሚኩራ ይዞኝ የሄደው። Okay። ስለዚህ ምንድን ነው የ church ጉዳይ በ church ነው። አሁን የማን ነው የአቤል አቡና ጉዳይ ምንድን ነው ያለው? መስቀል ሚዲያ ብሎ license ያወጣው ለኦርቶዶክሶች ወንጌል የማይሰብክበት ከሆነ ነገ ይመልሳል ብለውኛል። ለምንድን ነው የምታሰድቡን ብያቸዋለሁ። ወይስ ከአቤል አቡና ጋር በሙስና የተሳሰራችሁት ነገር አለ፣ ችግር አለባችሁ ወይ ብዬ ጠይቄ ነበር። በፍጹም ማስረጃ ይኸው ከአንድ ሁለት ቪዲዮ አቀረብኩላቸው። ከዛ ወንጌል እንትኑ የሚዲያ ክፍሉ ተነጋገሩ፣ ነገ እንትኑን እናግዳለን፣ ከነገ በኋላ በ council ኡ license አያገለግልም፣ አይጠቀምበትም፣ ነገ እናግደዋለን አሉ። ታዱ እንደምን አለ? ሰላም ነው ወይ? እንኳን ደህና መጣ።
አሎ ሀብትዬ እንዴት ናቸው? እንኳን ደህና ቆያችሁ።
አለን አለን። ሰላም ነው ወይ? እንዴት ነህ?
አለን ጌታ ይመስገን፣ በጣም ሰላም ነኝ ሀብትዬ።
አለን አለን አለን። እንዴት ነህ?
ይሰማል?
የበረታ ነው? አዎ ይሰማል።
አለሁልህ ሀብትዬ፣ ደህና ነኝ። ጌታ ይመስገን በጣም ደህና። እንዴት ናችሁ?
አለን እግዚአብሔር ይመስገን።
አሜን አሜን አሜን።
ሀሳብህን መግለጥ ትችላለህ።
እየሰማኋችሁ ነው። እስቲ ቀጥሉ።
እሺ፣ እኛ እንድንቀጥል ከፈቀድክልን። እሺ አማምዬ ሰላም ነው?
አዎ ትንሽ ልስማና ብዙ
መልካም።
ሰላም ነው፣ ሰላም ነው።
እሺ እንቀጥላለን። እንዴት ነሽ? እኛ እንናገር ወይስ የምትይው ሀሳብ አለ?
ሰላም ነው ሀብትሽ፣ እንዴት
ደህና እግዚአብሔር ይመስገን።
ነህ? እንዴት ዋልክ ሀብትሽ? እያዳመጥኳችሁ ነው። ቀጥሉ፣ ደስ ይላል።
ሰዎች ነው ቲክቶክ
ዝም አላችሁ።
እያስቸገረን ያለው ከማን ወገን እንደሆኑ እንኳን እኔ ምንድን ተብለው እንደሆነ አላውቅም። መጽሐፍ ቅዱስን አሻሽለው ይሁን አላውቅም። እና ስራ በፍቅር እንዴት ነህ?
እንዴት ነህ ሀብትሽ? እንደምን አልክልኝ አባት?
ሰላም ነው ወይ? እንዴት ነህ?
አለሁልህ ሀብትሽ። ሰላም
አለው አለው፣ እግዚአብሔር ይመስገን።
አለሁ። እግዚአብሔር ይርዳ። እንግዲህ ብዙውን ጊዜ እከታተላለሁ ሚዲያህን ፕሮግራም ደግሞ በጣም ምርጥዬ ነው። ጥሩ የወንጌል ቅንዓት አለ እና እግዚአብሔር አብዝቶ ይባርክ። እኔ ግን ሀብትሽ አንድ ትንሽ ሀሳብ ነበረኝ እንድናገር ይፈቀድልኛል?
ይቻላል ሀሳብ።
አዎ ማለት ይቅርታ አድርግልኝ እንጂ አሁን አንዳንድ ጊዜ ላይ ያፌት አንዳንድ ጥሩ ሀሳቦችን ሲያስቀምጥ ነበር፣ እሱንም ሰምቼዋለሁኝ። ይቅርታ አድርግልኝ እንጂ አንዳንድ ጊዜ የፕሮቴስታንቲዝም ይባል እኛ ሃይማኖታችን በጣም አጀንዳ አድርገን መነጋገር አለብን፣ ብዙ ነገሮች አሉ ብዬ የሚያምን ግለሰብ ነኝ። ማለት ከምችለው of course ይሄ የንግድ ማዕከልም ሆኗል። ብዙም ከቢጉተማም ሆነ የምንሰማቸው ከዚህ አሁን ቻናል ያላቸው ብዙ prophet ነን ተብዬዎች አሉ።
እና ቡናም ሆነ ሌሎችም ጭምር አንዳንድ ተቃውሞ የሚያቀርቡ ሰዎችም ጭምር አንዳንድ ደስ የሚለው የሚያስቀምጡ ጥሩ ጥሩ ሀሳቦች አሉ። ቀጥሎም ደግሞ አንተም የምታስቀምጣቸው ሀሳቦች፣ የምትሞግታቸው ሙግቶች ሁሉ እንደ ቃሉም እኛ ድሮ እንደሰማነው እንደ ትክክለኛ ቃልም ትክክል ነው፣ ሚዛናዊ ነው ብለን የምናስቀምጣቸው በበኩል የሚያስቀምጣቸው ጥሩ ሚዛናዊ ንግግሮች አሉ። ነገር ግን ሆኖ council ኡ ምን እየሰራ ነው ለምለው እሱም ብቻ ሳይሆን ይሄ አጉል ሐሰተኛ ነቢያት ቻናል ጥሩ ቻናል ኖሯቸው የብር መሰብሰቢያ ጥሩ የንግድ ማዕከል የሆኑ ምንም ግብር ቀረጥ የሌለባቸው ከድሃ እናቶችና ከአባቶች ከተለያዩ ከትንሽ ከችግር ከያዛቸው ካላቸው ሰዎች ከችግር ብንወጣ ብሎ ከሚገምቱ ሰዎች ማለት በቃ ምንም ሁን ምን እንግዲህ የሆነ ቦታ ሄጄ ተጸልዮ ዘይት ገዝቼም ተቀብቼም ተለውሼም ተንከባልዬም የሆነ ነገር ሆኖብኝ እስቲ መፍትሄ ቢሆንልኝ ብሎ የሚገምቱ መዓት ህዝብ አለበት ሀገር ላይ ነን ያለ ነው። ከነዚህ አይነት ሰዎች ጥሩ ነገሮች አንዳንድ የገቢ ምንጭ የሚያገኙና ጥሩ ነገሮችን ብር የሚሰበስቡ ሐሰተኛ ነቢያቶች ያሉበትም አገር ነው። ያንን እንደ መንግስትም ጠንክሮ ጠንቅቆ የሚያውቅበት ጉዳይ ነው። ይጠፋበታል ተብሎ አይገመትም። Including even ጋቢ ጉተማ ጭምር የጋቢ ጉተማን ፕሮግራም አንዳንድ ጊዜ በጣም እከታተላለሁ፣ አየዋለሁ። ትንሽ ከትዕቢት ካልን እኔ እንጃ ከመጽሐፍ ቅዱስ ነው ከኛ ወገን ነው ተብሎ ለመገመት እንደነ ጋቢ ጉተማ ያሉት፣ እንደነ ሶፎንያስ ያሉት፣ እንደ ሌሎቹም ጭምር even including እዩ ጩፋም ሌላም ሌላም አለ። ስፖርት እንስራ፣ እንዝናና፣ ወንጌል እንደዚህ ነው፣ የተባረክን ሰዎች አንዴ ዕዳ ተከፈለልን ሰዎች ነን ብሎ የወንጌልን አቅጣጫ የሚቀይሩ መዓት ነቢያት ነን ባዮች አሉ። ግን በአጠቃላይ እኔ የምል ይሄ ፕሮቴስታንቲዝም መጥራት ያለበት የሃይማኖት ተቋም እየሆነ መጥቷል ብዬ የሚገምት ግለሰብ ሆኛለሁ። ምክንያቱም ከመሰረቱ ከእያንዳንዱ ቤተክርስቲያን ከ council ኡ ብቻ አይደለም፣ ከእያንዳንዱ ቤተክርስቲያን ጀርባ ያለው ከሽማግሌ ጀምሮ ከወጣት መሪዎች ከተለያዩ angle ስንመለከት በጣም አላስፈላጊ የሆኑ ነገሮች እየተነሱ ያሉበት ወቅት ላይ ደርሰናል። ድሮ ድሮ ወንጌልኛ የምናውቀው እንደው የቤተ ክርስቲያን ሽምግልና ስንመረጥ አይ ብቁ አይደለሁም፣ አልችልም፣ ይሄ አደራ በጣም ከባድ ነው፣ መሸከም እኔ አልችልም፣ እንኳን በድፍረት ቆሞ ይሄ ይሄ ነው ብሎ ዘይት ግዙ፣ ይሄኛውን ግዙ፣ የእንትን የዋክስ ግዙ ምናምን እየተባለ የሚነገድበትና የሚሸቀጥበት ሳይሆን የቤተ ክርስቲያን አደራ ለመሸከም ራሱ የሚፈራ አባቶች የነበሩበት እንትን ነበር፣ ተቋም ነበር። ዛሬ ዛሬ ላይ ግን ከስር ጀምሮ እኛ የታየን of course እዚህ ቻናል ያላቸው ኢየሱስ ክርስቶስ የኔ ወገን ነበር፣ አንዱ ጉራጌ ኦሮሞ ነበር፣ ኢየሱስ አማራ ነው። ቀጥሎም ደግሞ ኢየሱስ እኔ ራሴ ነኝ ብሎ ማለት የሚችል ነቢያት እስኪነሱ ድረስ የደረስንበት ሁኔታ ነው ያለው። ይሄንን ሀሳብ ስንመለከት ከስር ችግር እየተፈጠረ ነው። ሀብትሽ አንድ ጥሩ ነው ይሄ አንዳንድ በዚህ በሐሰተኛ ነቢያቶች ላይ በአንዳንድ ሀሳቦች ላይ ጥሩ ሙግት ማድረግ፣ ሰዎች ላይ መስራት፣ campaign ማድረግ በጣም የሚመረጥ ነው። እግዚአብሔር ደግሞ አብዝቶ ይባርክ። እንዳንተ አይነቶቹንም በቅንዓት ማንም አስገድዶ አይደለም። በነገራችን ላይ አንዳንድ ነገሮችን እየሰማሁ ነኝ የምትላቸውን ነገሮች ብዙ ሰዎች እየሰሙ ነው። አሁን ወደ 76 ሰዎች ጭምር ደግሞ ሌላም እየሰማ ይህንን እውነታ ጥሩ አድርጎ ማጋለጥና ለወንጌል ቢቁ ማድረግ አንተንም ጭምር አንተን የመሰሉ ሌሎችንም እግዚአብሔር ይባርካቸው። አቤን አቡናንም እኔ የማልተችባቸውና የሚተችባቸው part ኦች አሉ። በአንዳንድ angle የራሱ ችግሮች ሊኖሩ ይችላሉ። ግን አንዳንድ angle ኦቹ ስንመለከት በቅናትም ይሁን በቅንነት የሚያደርጋቸው ነገሮች አሉ። ስንት percent ኡ ነው ቅንዓት፣ ስንት percent ኡ ነው ቅንነት የሚባለውን ነገር ራሳችን ማወቅም አለብን ብዬ ገምታለሁ። ግን ከይልቁን እኛ ከምናያቸው ከአንዳንድ ሸቃጮች እንደነ አቤል አቡና ያሉት፣ እንደነ አማን ሻሎም ያሉት፣ አማን ሻሎም ማሊያ እየቀየረ የሚጫወት ግለሰብ ቢሆንም ሌሎችንም ጭምር at least የምንቀበላቸው ጥሩ ሀሳቦች ይኖራሉ ብዬ ገምታለሁ። እንደነ ቢኒያም ሽቴ ያሉት ሌቦች አሉ። እግዚአብሔር ይቅር በለኝ ማለትም ብቻ ሳይሆን እንደነ ቢኒያም ሽታዬ፣ እንደነ ሶፎንያስ ያሉት tattoo፣ እንደነ ባለፈው የሸኘኸው ልጅ አለ እንትና Prophet ጆኖ ማን ነው የምትለው ሰውዬው ጡንቻ እያሳየ ሚዲያ ላይ አንዳንድ ጊዜ ሲጋ ሰው ጎመን በጠረረ አገር ላይ የጎመን ሾርባ መላገኛንም እኛ እንግዲህ እሱ በሚዲያ ላይ ትልልቅ ሲጋን ቀይ ወጡን፣ ዱለቱን፣ ቅቅሉን ምኑን ምኑን የሚያሳይ ጀግና prophet ነበር። እሱ ተሸኝቷል መሰለኝ። እንደሱ አይነቶችን ባሉበት ሀገር ላይ ነን ያለ ነው more። ስለዚህ ከስር መሰራት ያለባቸው ነገሮች አሉ ብዬ ገምታለሁ። ሀብትሽ ሲያጠቃልል ነገሩን ከታችም አንዳንድ የሚተቹ ነገሮች አሉ። እባክህን ከተቻለ እሱ ላይም ቢሰራና ሰዎቹን ሀሳብ ብታስጨብጥም ጥሩ ነው ብዬ ገምታለሁኝ። ከስር በጣም ብዙ ችግር ያለበት ብዬ ስለሚገምት ያን ቢጠራ ጥሩ ነው ባይ ነኝ። ነገሩ ይህም በጣም ጥሩ ምርጥ ሀሳብ ነው። እኔ በቅርቤ ባለሁበት አካባቢ ላይ የደረሰኝን ነገር ቢነግርህ በጣም የሚሰቀጥጥ ነው። ሚዲያ ላይ አልወጣም እንጂ ከመድረክ 10 ዓመት በላይ አገልግለው አንወርድም፣ አንለቅም፣ በቃ ይሄ ነገር አይሆንም ብለው በጥቅም የታሰሩ፣ መድረክ ላይ የቆዩ፣ የቤተ ክርስቲያን ስልጣንን ሽምግልናን እኛ አንለቅም፣ ከእኛ ከወጣን ማንም እዚህ ቤተ ክርስቲያን ውስጥ ገብቶ አያገለግልም፣ እኛ ነን የምንመራው ብሎ የከተማው ፌዴራል ፖሊስ እስኪመጣ ድረስ፣ የከተማው ፖሊስ መጥቶ እስኪያረጋጋ ድረስ፣ ጥይት እስኪተኮስ ድረስ፣ እርስ በርስ እስኪፈነካከቱ ድረስ የደረሱ መዓት ቤተክርስቲያኖች አሉ። አልታዩም እንጂ፣ አልወጡም እንጂ በገሃድ። ስለዚህ ይሄ ራሱ ታሳቢ ቢደረግና ከስር ቢጠራ ጥሩ ነው ብዬ ገምታለሁ። እኛ ሀሳብ ይሄኛውን ልክ ለአንተ share ለማድረግ አክል ነው የገባሁትኝ። እግዚአብሔር ይባርክህ። ፕሮግራሞችን በጣም ይከታተላሉ። የሚሰሙትም ይሄን ነገር ከግንዛቤ አድርገው ከእያንዳንዳቸው ሰፈር ያለውን አንዳንድ ነገሮችን ወደ እናንተም እያቀረበ እሱንም ግንዛቤ የምናስጨብጥ የሚል ሀሳብ አለኝ ብዬ ነው የገባሁት። ሀብትሽ።
እሺ፣ thank you። እኔ አሁን ምንድን ነው፣ ሰሞኑን እንኳን በዚህ አንድ ሳምንት ውስጥ ብዙ ነገር ታዝበናል። በዚህ አንድ ሳምንት ውስጥ ብዙ ነገሮች ታዝበናል። የሆነ በ group የተደራጁ የሚመስሉ ወንበዴዎች እንቅፋት የሚሆኑ፣ የቤተ ክርስቲያንን መልክ ለማበላሸት ሰይጣን አሰልጥኖ የላካቸው የሚመስል ማንነት አይተናል። በዚህ አንድ ሳምንት ውስጥ ስለ ሰብአዊ መብት ከማንም በላይ መንግስት የራሱ አካሄድ አለው፣ የራሱ ተቋም አለው። ከሰብአዊ መብት አንጻር ነገሮችን የሚናገርበት፣ የሚተችበት፣ የሚወቅስበት የራሱ አካሄድ አለው። እኛ ሁልጊዜ የኔ እንትን አጀንዳና ትኩረት ሁልጊዜ ከወንጌል አንጻር ነው። ነገሮችን ሁልጊዜ ከወንጌል አንጻር ነው ማየው። ፖለቲካውን ከወንጌል አንጻር፣ ኢኮኖሚውን ከወንጌል አንጻር፣ ሃይማኖቱን ከወንጌል አንጻር፣ ስነ ምግባሩን ከወንጌል አንጻር አይቼ ምተቸውን ተቻለሁ፣ ምተቸውን ተቻለሁ፣ ምቃወመውን እቃወማለሁ፣ ማጋልጠውን ደግሞ አጋልጣለሁ። ፍርድ ቤትም ከአንድም ሁለት ጊዜ የቀረብኩበት ምክንያት ይሄ ነው። ይሄ ነው የቀረብኩበት። ለዚህ ደግሞ ህይወቴንም ለመስጠት የቆረጥኩ ሰው ነኝ። የትላንት ጴንጤ አይደለሁኝም። ስለዚህ ምንድን ነው ሰሞኑንም ያየነው ትንሽ አሳፋሪው ነገር ምንድን ነው? እንትን ያለበት እስኪመስል ድረስ የ push የፖለቲካ የብሔር ተጽዕኖ ጥምዘዛ ያለበት እስኪመስል ድረስ አንድ እዚህ ግባ የማይባል ሰው እንዴት በዚህ ልክ እንዴት ሊደለቅለት ይችላል? አቤል አቡና እኮ ማለት በወንጌላውያን አብያተ ክርስቲያናት ውስጥ ምንም አይነት ተሳትፎ የሌለው ሰው እኮ ነው። ምንም አይነት ድርሻ የሌለው ሰው እኮ ነው። እንግዲህ ከ2010 በኋላ በምንድን ነው የሚባለው በወጣ ምንድን ነው የሚባለው በዮናታን ፕሮጀክት ከ2010 በኋላ መጥቶ እንኳን ደብዛው የጠፋ ልጅ እኮ ነው። ምክንያቱም ገና በእግሩ እንኳን መቆሙ ያልተረጋገጠ፣ ገና በእግሩ መቆሙ ያልተረጋገጠ፣ ያለበት ቤተ ክርስቲያን እንኳን በውሉ በቁጡ የማይታወቅ ሰው፣ በመስበክ በማስተማር የማይታወቅ ሰው ብቻ ምንድን ነው በ group ሆኖ ተደራጅተው ቲክቶክ ላይ መጥተው ሐሰተኞች ናቸው የሚባሉ ሰዎችን በመቃወም ሳንቲም መሰብሰብና እድሜያቸውን በዛ ማራዘም ነበር። እኛ መጣንና ያንን ነገር አፈረስነው አፈረስነው። ከእግዚአብሔር ስላልሆነ የአሸዋ ላይ ቤት ስለሆነ ፈረሰ። አሁን ይሄንን ልጅ እንዴት ነው የውጭ ሚዲያዎች ሳይቀር፣ የሚገርም እኮ ነው፣ የውጭ ሚዲያዎች ሳይቀር፣ የኦርቶዶክስ ጽንፈኛ አማኞች ሳይቀር እንዴት ነው በዚህ ልክ ሊያጨበጭቡለትና አታሞ ሊመቱለት? ይሄን ከበስተጀርባው ነው ያየነው። ሲሳደብ፣ ሲዘልፍ፣ መንግስትን ሲዘልፍ፣ መንግስትን ሲሳደብ፣ የሃይማኖት ተቋምን ሲሳደብ በግልጽ እኮ ቪዲዮዎቹ ምን አደባባይ ላይ ወጥተዋል። በነ ኢትዮ ፎረም፣ በነ ኢኤምኤስ፣ በነ አርያ መካሻ ቲዮብ፣ በሌሎች በሙሉ ሆነ። ግን እንዲህ ገለባ ስለሆነ የትም እሱም ምንም ሆዱን ከመሙላት ያለፈ ሌላ ስራ ሊሰራ አልቻለም። ስለዚህ ምንድን ነው እንዲህ አይነት አስመሳይነት ጭራሽ ለኦርቶዶክስ ወንጌል አትስበክ ወደ ማለት መጣ። ጭራሽ እኛን እንትን ሊለን ማለት ነው። ጭራሽ እኛን ማለት ነው። ጭራሽ 35 40 ሚሊዮን የወንጌል አማኞችን ጭራሽ ሊያዘን ፈለገ። አንድ የቤት ኪራይ መክፈል የማይችል ሰው፣ የቤት ኪራይ መክፈል የማይችል ሰው፣ ለሁለት ልጆቹ ወተት ገዝቶ ማጠጣት የማይችል፣ በልመና የሚኖር ሰው ጭራሽ መጣና መመሪያ ሊሰጠን ሞከረ። በዛ ምክንያት በእርግጠኝነት የምነግራችሁ ማለት ነው ከነገ ጀምሮ license ኡ ይነጠቃል። አይቀጥሉም። ከነገ ጀምሮ አይቀጥሉም። ስለዚህ እንደዚህ አይነት አስመሳዮችን
እንትን ላይም እዚህ ቲክቶክ ላይም ነው አይደለ ማገልገል የማይችለው፣ ማለት መናገር የማይችለው።
ቲክቶክ ላይ መናገር ይችላል። ሲናገር ግን የወንጌል አማኝ ነኝ ብሎ መናገር አይችልም።
አዎ በቃ ይሄ በእኛ ስም ማለት ነው እንዳይነግድ ማድረግ ነው። በፍጹም በቃ እዛ ሄዶ ከፈለገ እንትን ይስጡት፣ ፍቃድ ይስጡት እንጂ እዚህ
አይችልም።
እኔ ጥያቄ አለኝ፣ እስኪ አስገቡኝ።
ቁጭ ብሎ በሁለት መታወቂያ መነገድ አይችልም።
ሀብትዬ እኔ ጥያቄ
እሺ ታዱ እሺ።
Thank you.
አይ እኔ አሁን የአቡና ጥፋት እየገባኝ አይደለም። እስቲ ማላቀው ነገር ካለ አስረዱኝ።
የአቡና ጥፋት
ማላቀው
ሁለት ነው። የአቡና ጥፋት ሁለት ነው። አንደኛው መንግስት ያደራጃቸው፣ መንግስት ገንዘብ እየከፈለ ያደራጃቸው አገልጋዮች አሉ ብሎ ተናግሯል። ያንን አጋልጥ ተብሏል። አውጣ፣ እነማን ናቸው? ያየኸው መረጃ ካለ አውጣ እንጂ መንግስትን ወደዚህ በሃይማኖት ጉዳይ ውስጥ መንግስትን ጎትተ ማስገባትህ በወንጀል ስለሚያስጠይቅህ አምጣ ተብሏል። ግን ሊያመጣ አልቻለም። መንግስት ያደራጃቸው ገንዘብ የሚከፍላቸው፣ እሱ እንደውም ፍርፋሪ ነው ያለው። እሱ እንደውም ፍርፋሪ ከመንግስት ፍርፋሪ የሚሰጣቸው የሚጣልላቸው ነው ያለው። እና በዚህ ልክ ነው በቃ በክብረ ነክ ጉዳይ የመጣው። እና መንግስትና ሃይማኖት አንድ እንዳልሆኑ ይታወቃል። በመንግስት የተደራጀ ሃይማኖት፣ የተቋቋሙ ሃይማኖት እንደሌለ ይታወቃል። ምክንያቱም መንግስት ለኦርቶዶክሱም፣ ለእስልምናውም፣ ለፕሮቴስታንቱ መንግስት ነው፣ secular ነው። ግን እሱ ከየት አምጥቶ ይሄንን ነገር ሊያስጠይቀው እንደሚችል በህግ ማለት ነው አዲስ በወጣው የሚዲያ ህግ ሊያስጠይቀው እንደሚችል በዚህ ጉዳይ ላይ መልስ መስጠት አልቻለም። አንዱ ይሄ ነው። ሁለተኛው ደግሞ ከወንጌላውያን አብያተ ክርስቲያናት ወይም ደግሞ ከ council ኡ license ወስዷል። ወንጌል ሰራበታለሁ፣ ወንጌል ሰብክበታለሁ ብሎ ፈርሞ በመተዳደሪያ ደንቡ መሰረት እመራለሁ፣ እሰራለሁ ብሎ እንትን ወስዷል፣ license ወስዷል። ግን ያደረገው ነገር እሱ ምንድን ነው? ማንም የትኛውም የወንጌል አማኝ ለኦርቶዶክሶች ወንጌል መስበክ አይችልም ወደ ማለት ደረሰ ማለት ነው። ይሄንንም በቪዲዮ ሰርቶ ነው የወጣው። ማንም ለነሱ ወንጌል መስበክ አይችልም። እነሱ የዳኑ ናቸው፣ ያመኑ ናቸው፣ ጌታን የተቀበሉ ናቸው፣ የስላሴ አማኞች ናቸው። ከፈለጋችሁ ኢየሱስን ፍጡር ነው ለሚሉ ሄዳችሁ ወንጌል ስበኩ እንጂ ለእነሱ ማንም ወንጌል መስበክ አይችልም ብሎ እነሱን በራሱ እይታ ወንጌላውያኖች ሁሉ እንዲቀበሉትና እንዲከተሉት ያደረገበት license ኡን ከወሰደበት ዓላማ ውጪ ስለሆነ በዛ መቀጠል አይችልም የሚል ውሳኔ ተወስኖበታል።
Okay፣ ከ council ኡ License ወስዷል ማለት ነው።
ይሄ ነው። አዎ፣ የሚዲያ license ወስዷል። አዎ።
አይ ሀብትዬ፣ ከ council ኡ የወሰደው የሚዲያ license የሰጠው council ኡ ነው ማለት ነው።
Council ኡን የሰጠው አዎ።
Okay። አንድ ነገር አምናለሁኝ።
እንጂ በግሉ
ማምነው ምንድን ነው፣ አቤል ሚዲያ ላይ ለመስራት ወይም
በግሉ መተቸት ይችላል፣ በግሉ መቃወም ይችላል፣ በግሉ ማጋለጥ ይችላል። ነገር ግን ያንን የሚያደርገው የየትኛው ቤተ እምነት ውስጥ ሆኖ ነው? License ኡ ድረስ ለምሳሌ እኔ አሁን license ነገና ከነገ ወዲያ ወስዳለሁ። እኔ አሁን license ነገና ከነገ ወዲያ ወስዳለሁ። ነገና ለምወስደው license ግን የነጌሌ ቦረና ሙሉ ወንጌል ድጋፍ ደብዳቤ ሰታኝ ነው። ቦርዶቼ ከቤተ ክርስቲያኒቱ ፓስተሮች ሁለቱ ፓስተሮች ናቸው። ምክንያቱም ነገ የሃይማኖታዊ ጥሰት፣ የስነ ምግባር ጥሰት፣ ሌላ ሌላ ችግሮች ብፈጥር ቦርዶቹ ሪፖርት ያደርጋሉ ለ council ኡ ማለት ነው።
Okay። ስለዚህ ይሄንን የመስጠት ስልጣን ያለው council ኡ ብቻ ነው ማለት ነው።
ብቻ ነው። አዎ፣ council ኡ ብቻ ነው።
Okay። እኔ አሁን ለምሳሌ አንድ ነገር ሀብትሽ፣ ይሄንን ሀሳብ አከብራለሁ።
council ኡ ብቻ
መቼም ሁላችንም የሁላችንም ሀሳብን በነፃነት የመግለጽ መብታችን የተጠበቀ ነው። ይሄ ህገ መንግስታዊም ነው፣ ተፈጥሯዊም ነው። ስለዚህ በኢትዮጵያ ህገ መንግስት መሰረት ለሃይማኖት ተቋማትም ሆነ ሌሎች በግል ለሚደረጉ ተቋማዊ ስራዎች እነኝን ለመሳሰሉት ስልጣን መስጠት፣ ፍቃድ የመስጠት መብት ያለው መንግስት ነው። ስለዚህ አሁን ለምሳሌ እኔ በ council ኡ ሃይማኖታዊ ተቋምነት እኔ በግሌ አላምንም። ይሄ መብቴ ነው። ለምሳሌ እኔን አይወክለኝም ብዬ የማመን ሙሉ መብትና ስልጣን ስላለኝ council ኡን ፈቃድ አልጠይቅም። በግሌ በሰራውን ስራ እሰራለሁ። አንድ ሰው ግን ከ council ኡ ፍቃድ ወስዶ ከሆነ የ council ኡን ህግና ደንብ ስርዓቱን መከተል አለበት ብዬ እኔ አምናለሁ። ይህንን አምናለሁ። እኔ ለምሳሌ ከ council ኡ ፍቃድ ብወስድ አምኜበት ነው። Council ኡ እኔን ይመራኛል።
Tap tap አድርጉ፣ እየተቆራረጠ ነው።
Council ኡ
I think።
አዎ፣ በጣም በጣም እንትን ነው። ትንሽ እውነትን ነው። Tap tap ብናደርግ መልካም ነው እንድንቀጥል በደንብ እየተቆራረጠ ነው ያለው እና ለምሳሌ ፍቃድ ከወሰድክ ፍቃድ የሰጠህን አካል ህግ መጠበቅ፣ በዛ መተዳደሪያ ደንብ መሰረት መሄድ እንዳለብህ አምናለሁኝ። ግን እኔ አሁን የኔ ጥያቄ የሚሆነው ነገር ምንድን ነው? ለምሳሌ እኔ በሃይማኖት ተቋማት ላይ የምሰራ ከሆነ ወይንም ደግሞ የግሌ የሆነ በግሌ የምንቀሳቀስበት ነገር ካለ አንድ የማውቀው ነገር ምንድን ነው? መንግስት በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖትም በመንግስት ጉዳይ ላይ ጣልቃ አይገባም። ስለዚህ እኛ አሁን social media ላይ ወጥተን ወይንም ባለንበት አካባቢ ተደራጅተን የምንሰራው ስራ ሃይማኖታዊ ስራ ነው። መንፈሳዊ ነገር እየሰራን ነው። ወይንም ስለ ዕቅበተ እምነት ስናስብ ዕቅበተ እምነት እንጂ ዕቅበተ ፖለቲካ ላይ እየተሰማራን ስላልሆነ መንግስትን ጣልቃ ማስገባት አለብን ብዬ እኔ አላምንም። ይሄ ህገ ወጥነት እንደሆነ አምናለሁ። እነዚህ ነገሮች መታረም አለባቸው። ልክ በዚህ ልክ ደግሞ አሁን በዚህ በፕሮቴስታንት እምነት ማዕቀፍ ውስጥ ያሉ ነቢይና ሐዋርያ ነን የሚሉ ሰዎች ልክ የመንግስት እንባ ጠባቂ እስኪመስሉ ድረስ
መቼ ነው መቀባት የሚጀምረው?
ነገ ሰኞ ይጀምራል። ከነገ በኋላ።
Okay።
የሆኑ ሰዎች ጣልቃ እየገቡ ነው ድምጾች። ሀብትዬ mute ብታደርጋቸው አሪፍ ነው እና ለምሳሌ እኔ አንድ ሰው ተነስቶ መንግስትን ሰድበሃል ብሎ ነብይ ነኝ የሚል ወይ ሐዋርያ ነኝ ወይ መጋቢ ነኝ ወይ ዘማሪ ነኝ የሚል ሰውዬ እከሌ ተነስቶ መንግስትን ሰድቧል ብሎ በግል እርምጃ የሚወስድበት ጉዳይ በራሱ ለእኔ እጅግ በጣም አደገኛ አካሄድ ነው። ይሄን መንፈሳዊውን ነገር ወደ አደገኛ ነገር እየከተት ነው ብለን ነው የማስበው። እኔ አቡና መጠየቅ የለበትም እያልኩ አይደለም። አቡና በህግና በህግ መጠየቅና መዳኘት አለበት። ፍትሐዊ በሆነ ሁኔታ ካጠፋ መቀጣት አለበት። ካጠፋ ምህረት መደረግ ካለበት ምህረት መደረግ የሚገባው አካል ሊያደርግለት ይገባል። የእኔ ጥያቄ የሚሆነው ግን አሁን ምንድን ነው፣ አንድ ሰው ሲያጠፋ በህግና በህግ ብቻ መዳኘት አለበት። ግለሰቦች የመንግስትን ቦታ ይዘው እንደ መንግስት ሆነው ግለሰብን መቅጣት የለባቸውም ነው ብዬ የማምነው። አንድ ሰው አጥፍቶ ከሆነ አቡና መታገት የለበትም፣ በህግ መጠየቅ አለበት ብዬ ነው ማምነው። ለዛም ነው ለዚህ ነገር ፍትህ መኖር አለበት ብለን እየጮህን የነበረው ሰሞኑን።
ለምሳሌ አሁን ገቢ ትላንትና ጀምሮ ገቢ ጉተማ ታስሯል። ገቢ ጉተማም ሲታሰር ገቢም ፍትሃዊ ሕግ ማግኘት አለበት። ፍትሃዊ ዳኝነትን የማግኘት መብቱ ሊጠበቅ ይገባዋል። በዚህ ነገሮች አምናለሁ። የእኔ ትልቁ ፍርሃት ግን እያንዳንዳችን የሀሳብ ነፃነትን፣ ይህንን ሀሳብን በነፃነት የመግለጥ መብታችንን ተጠቅመን ሐሰትን ሐሰት ነው ብለን በመጽሐፍ ቅዱስ ስናወግዝ ወይንም ደግሞ ኢመጽሐፍ ቅዱሳዊ ልምምዶች በወንጌላዊ ክርስትና ተበራከቱ፣ መቆም አለባቸው፣ ዘረፋው መቆም አለበት፣ በእግዚአብሔር ስም የሚደረጉ የሐሰት ትንቢቶች መቆም አለባቸው ብለን ወጥተን ስንቃወም አሁንም ይሄን ተቃውሞ ለማስቀረት በሃይማኖት ሽፋን የተደራጁ አካላት አሉ። ገብቶሃል ሀብትዬ? እኛም በዕቅበተ እምነት ስም የሰውን መብት እንንካ እያልኩኝ አይደለም። ዕቅበተ እምነት ላይ የምንሰራ ከሆነ መጽሐፍ ቅዱሳዊ መሰረትን ጠብቀን ሐሰተኛ ልምምዶችን የምንቃወም ከሆነ ያንን ጠብቀን እንሂድ እንጂ የሰዎችን personality መንካት አለብን ወይንም ስብዕናቸውን መጉዳት አለብን ብለን አለብን ብዬ እኔም አላምንም። ስለዚህ ውይይታችን መሆን የሚገባው ወንጌላዊውን ክርስትና የመጠበቅ፣ የእግዚአብሔር ቃል እንደሚለው እግዚአብሔር በገዛ ልጁ ደም የዋጃትን ቤተክርስቲያኑን ትጠብቋት ዘንድ ተብሎ እንደተጻፈው የምንጠብቀው ቤተክርስቲያንን ከሆነ፣ የምንጠብቀው ወንጌላዊውን አሰራር ከሆነ በዚህ ጉዳይ ላይ እያንዳንዳችን መተባበር አለብን ብዬ ነው የማስበው። ዛሬ በህገ ወጥ መንገድ ሰዎች የሚታገቱ ከሆነ ነገም እኛ አይቀርልም። ሀብትሽ ደርሶብሃል እኮ፣ እኔ ደርሶብኛል። ያነሳነው ጥያቄ ግን ሐሰትን መቃወም እንጂ የሰዎችን ግላዊ ነገር ተቃውመን አይደለም። ስለዚህ even አሁን council ኡ ለማን እያደላ ነው? Council ኡ ማንን እየጠበቀ ነው? ወይንም ደግሞ ወንጌላውያን አብያተ ክርስቲያናት ለማን ነው ሽፋን እየሰጡ ያሉት? ከለላ እየሰጡ ያሉት ለማን ነው? አንድ ሰው እኮ ዕቅበተ እምነትን ለመስራት ወይንም ደግሞ መንፈሳዊውን ነገር ለመጠበቅ ሲነሳ የግድ የራሱ የሆነ የሃይማኖት ተቋም ሊኖረው አይገባም። የየት ቤተ ክርስቲያን ሰው ነህ ሊባል አይገባም። እኔ በዚህ ነገር አላምንም። ስለዚህ ይሄንን ነገር ሀብትዬ አጥርተን ብንሄድ እኔ ደስ ይለኛል። አዎ ጥፋት አለ፣ ጥፋት አለ፣ ሁሉም ጋር፣ እኔ ጋር ጥፋት አለ፣ አንተ ጋር ጥፋት አለ፣ ሌላውም ጋር ጥፋት አለ። እነኝን ጥፋቶች ግን እንደ ጥፋት እንዳይቀጥሉ ምን አይነት የእርምት እርምጃ እኛም መውሰድ አለብን፣ ሌላዎችም መውሰድ አለባቸው። እዚህ ነገር ላይ በጣም ብንነጋገር ደስ ይለኛል። አለበለዚያ ጉዳያችን ይሄ የግለሰብ ጉዳይ እየሆነ ነው የሚሄደው። እንደ አንድ ክርስቲያን እስቲ እዛ ላይ እናውራ። ዛሬ አላግባብ ሰዎች እየታሰሩ ነው። ዛሬ አላግባብ ሰዎች ማህበራዊ ህይወታቸው እየተጎዳ ነው፣ እየተገለሉ ነው። ስለዚህ ሀብትሽ ይሄንን ነገር እንደው እንደ ባለ አይምሮ እና እንደሚመለከተው ሰው ብናወራ ጥሩ ነው ብዬ ነው የማስበው። ተባረኩ።
እኔ ከታዱ ከአንተ የሚለይም ሀሳብ ደግሞ መሆንም ያለበት ትክክለኛ ሀሳብ ለማለት ምንድን ነው፣ አንድ ሰው የትኛውን ዕቅበት ወክሎ እንደሚመጣ እኮ local church ሊኖረው ይገባል የሚለው ላይ የማያወላውል አቋም ሊኖረን ይገባል። የማያወላውል አቋም ከዛ መነሳት አለበት። ምክንያቱም ቤተክርስቲያን ትክክለኛ ተልእኮዋ ላይ እንድትደርስ፣ ትክክለኛ ምስልም እንዲኖራት የምንሰራ ከሆነ የምንነሳው እኮ ከአጥቢያ ነው። ሌላ ከየት እንነሳለን? ከሰማይ እኮ አንወርድም። ከአጥቢያ ነው የምንነሳው። እዛ እኛ ራሳችን ጠባቂ ሊኖረን ይገባል እኮ። እኛ ራሱ ስንሳሳት ስናጠፋ ታዲያ ማን ነው የሚያርመን? እኛ ያልኖርነውን ኑሮ፣ እኛ ያልታረምነውን ማንን ነው ሌላው ልናርም እንችለው? ይሄ ግብዝነት ነው የሚሆነው። ይሄ ትክክለኛ ማካሄድ አይደለም። በወንጌላውያን አብያተ ክርስቲያናት ውስጥ አንድ ቦታ አድራሻ ሊኖረን ይገባል። እኛም ተቆጪ ያስፈልገናላ። ያለንበትን ህይወት፣ ያለንበትን የአገልግሎት ደረጃ ሊነግሩን የሚችሉ እኮ ተቋማት ያስፈልጉናል እኮ። አለበለዚያማ እንትን ነው የሚሆነው፣ ባለቤት አልባ ሰዎች እንደፈለጉ ወደ ግራን፣ እሱ ትክክል አይደለም። ስርዓት አልበኝነትንም ያሰፍናል። ስርዓት አልበኝነትንም ያሰፍናል። እሱ ትክክል አይደለም። ከዛ መነሳት አለብን።
አንተ ያልኖርክበትን ሌላውን ሰው ልትወቅስ ልትገስጽ፣ እሱ ትዕቢትም ነው ግብዝነትም ነው የሚሆነው። እሱ ትክክል አይሆንም። ስለዚህ አሁን እየተከላከልን ያለ ነው። አሁን አቤል አቡና አንዱ ችግሩ አጥቢያ የለውም። አጥቢያ የሌለው ሰው ከየትኛው አጥቢያ ነው አገልጋይ ጠርቶ ታዲያ ሊመክር፣ አገልጋይ ጠርቶ ሊገመግም የሚችለው እንዴ? እንትን እኮ የወሰደው license እኮ ያዘዋል። ከአጥቢያ መሪዎች እኔ አሁን እንትኑን ቢሮ ስለተውኩት ነው እንጂ 17 ነው 18 page ላሳይ ይችላለሁ። እንዴ ቦርዶችህ ራሱ ከታመኑ ቤተክርስቲያን የመጡ መሆን አለባቸው። ነገ እንዴ ስህተት ትምህርት የምታስተምር ብትሆንስ? እንዴ ያፈነገጠ ስነ ምግባር የምታስተምር ብትሆንስ? የፋይናንስ እንትን ምንጭ ቢሆንሳ፣ ምንድን ነው የሚባለው? Illegal ቢሆንሳ? ምክንያቱም license አለዋ እንዴ፣ ማህተም ሁሉ እኮ አለው። የሚገርምህ council ኡ ሲሰጥህ እንትኑ ምን አለው መሰለ? ሰርተፊኬት አለው አንድ በል፣ ሰርተፊኬት አለው አንድ በል። Mute አርጉት please። ስታወሩ እዚህ እየረበሸን ነው። Mute አርጉት እስከሰጣችሁ ድረስ ሀሳቡን ወደ እናንተ እስካመጣ። ሰርተፊኬት አለው። ያ ሰርተፊኬቱ ምን የሚል ሰርተፊኬት ነው? Council ኡንም እኮ ተጠያቂ ያደርገዋል። ነገ ወንጀል ቢሰራበት ይሄን license ይሄን ሰርተፊኬት ከየት ነው ያመጣው እኮ ይባላል አይደል? አሁን ለምሳሌ መንጃ ፈቃድ አይተህ ከሆነ መንጃ ፈቃድ ሹፌር ህገወጥ ስራ ስትሰራ ትራፊክ ይይዛል ወይ መንገድ ትራንስፖርት ይዝህና መጀመሪያ የሚጠይቅ ምንድን ነው? መንጃ ፈቃድ አምጣ ይልሃል። መንጃ ፈቃድ ብለህ ስለሰጠኸው አዎ እውነትም ታዱ መንጃ ፈቃድ አለው፣ ሀብትሽ መንጃ ፈቃድ አለው ብቻ ብሎ የሚለቅ ይመስልሃል? መንጃ ፈቃድ በትክክለኛ መንገድ የወጣ መሆኑና አለመሆኑን check እኮ ያደርገዋል። እኔ እስር ቤት እያለሁ የመጀመሪያው እስር ጊዜ የገባው መጋቢት ላይ የገባው ጊዜ ቻይናዊ መጥቶ የታሰረ ቻይናዊ ነበር። በመንጃ ፈቃድ forged fake መንጃ ፈቃድ ይዞ መጥቶ ማለት ነው። ወዲያው አስገብቶ እቺ ምንድነው የምትባለው QR ነው ምናምን የምትባለው check ሲያደርግ forged ናት። ቀጥታ አምጥቶ እኛ ጋር ወረወረው። ስለዚህ መንጃ ፈቃድ አለኝ ስላልክ ብቻ ሳይሆን መንጃ ፈቃዱ fake ነው fake አይደለም፣ real ነው real አይደለም የሚለው check ይደረጋል። ስለዚህ council ኡ የሚሰጥህ ሰርተፊኬት ነገ ወንጀል ብትሰራበት check ይደረጋል እኮ አይደል? ከ council ኡ የወጣ ነው አይደለም ተብሎ council ኡ በእናንተ ሰርተፊኬት እንዲህና እንዲያ ሲያደርግ እኮ እጅ ከፈንጅ ያዝ ነው እኮ ብሎ council ኡን እኮ ይጠይቀዋል። ምንድን ነው እናንተ የምሰጧቸውን ሰዎች አታውቁም እንዴ? አትከታተሉም፣ አትቆጣጠሩም እኮ እንዴ ይለዋል። ይሄ ደግሞ ያስገድደዋል። ሌላ ደግሞ እንትን ይሰጠዋል፣ ማህተም የሚያስቀርጽበትን ደብዳቤ ደግሞ ይሰጠዋል። የሚገርም ነገር ማህተም ማስቀረጽ ይችላል በስሙ። ትልቅ responsibility አለው፣ ትልቅ accountability ም አለው ከ council ኡ የምትወስደው license። መታወቂያም አለ። የትኛውም የመንግስት ተቋም በሚጠራው ስብሰባ ላይ እንድትገኝ የሚያደርግ፣ እንድትተች፣ እንድትቃወም ወይም እንድትደግፍ የሚያደርግ license። ብትያዝ የሆነ ቦታ ላይ አንትንህን ይዘህ crew ይዘህ የመቅረጫ material ኦችን ይዘህ የሆነ ቦታ ለመቅረጽ ስትሄድ ብትያዝ እንኳን ማነህ ምንድነህ ብትባል ታወጣለህ። ባለ ሚዲያ ነው እንትን የሚባል ሚዲያ አለው ተብሎ license ን ታወጣለህ። ስለዚህ አጥቢያ ሊኖረው ግዴታ ነው። አጥቢያ ሊኖረው ግዴታ ነው። ከዛ ነው መነሳት ያለብን። ይሄን መተማመን አለብን። ይሄንን ይዘን መተቸት እንችላለን። ይፈቅድልናል። ቅድም እንዳልከው ህገ እግዚአብሔሩም ህገ መንግስቱም ይፈቅድልናል። Criticize ማድረግ እንችላለን። አንድ መቃወም ወይም መደገፍ እንችላለን። ህገ እግዚአብሔርም ህገ መንግስቱም ይፈቅድልናል። ሁለት ሶስተኛ ደግሞ ማጋለጥ ደግሞ እንችላለን። License ኡ አለን፣ ስነ ምግባሩ ይፈቅድልናል። ይህንን መስራት ያልቻልን ሰዎች ነው እያልኩ ያለሁት። ይህንን መስራት ያልቻልን ሰዎች ወደ አንድ ሃይማኖት ተለጥፈን ሌላውን ሃይማኖት ማጥቃት ግን ትክክል አይደለም። ይሄ በጣም ትክክል አይደለም። ስለዚህ እና አቤል አቡና ጋር ቅድም እንዳልከው ሁላችንም ጋር የምናርማቸው በሂደት፣ ምክንያቱም እኔ አሁን ሚዲያ አዲስ ነኝ። አንተም ባለፈው አይተሃል። ወደ ቲክቶክ ስትመጣ አዲስ ሆነ ብዙ ነገር ስንነጋገር ነበር። እንዲህ ብታረግ ታዱ፣ በዚህ ብትገባ፣ እንዲህ ብትገባ፣ እንዲህ ስንባባል ነበረ። አዎ ልምዱ ስለሌለ የሚዲያ ብዙ ነገሮች እየታረምን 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 እየገባን እያወቅን እንሄዳለን። አቤል አቡና የታለፈው በዚህ ምክንያት ነው እንጂ ቅድም እንዳልኩ በመንግስት ፍርፋሪ ማለት በህግ ይሄ በጣም በጣም shame ነው፣ crime ወንጀልም ነው። አንዱ ይሄ ነው። አንዱ ይሄ ነው። ምናልባት ወደ ህጉ ቦታ የሄደበት መንገድ ልክ አይደለም ወይ? እስማማለሁ እኔ ልክ አይደለም። ግን ይሄ ሲባል ማዘዣ ወጥቶበት እንደሄደ ግን እንዳወሩት አይደለም። ሚዲያ ላይ ማዘዣ ወጥቶበት በማዘዣ ነው የሄደው። እንደተባለው የግለሰብ እስር ቤት ውስጥ የግለሰብ ይሄም ትክክልም አይደለም። ለምን ሞጆ ሄደ? እሱን የህግን አካል ነው መጠየቅ ያለበት። ለምን እኔ ከቦረና መጥቼ ሀብታሙ የሚኖረው እንትን ነው ተብዬ ማለት ነው ኦሮሚያ ኮንዶሚኒየም ነው የሚኖረው ተብዬ ላፍቶ የታሰርኩት። እኔ ኦሮሚያ ኮንዶሚኒየም አይደለም የምኖረው። እኔ የምኖረው ነገሌ ቦረና ነው። ኃላፊነት አለኝ፣ ስራ አለኝ ነገሌ ቦረና ውስጥ። ለዛ ስራ መጥቼም ነው ሰበታ የታሰርኩት። ግን የከሰሰኝ አካል ምን ብሎ ከሰሰኝ? ለእነሱ እንዲመቻቸው አድርጎ ከሰሱኝ። ምን ብዬ እከራከራለሁ? ዳኛ ፊት ስቀርብ ነው እንጂ መልስ የምሰጠው። ክቡር ዳኛ፣ እኔ እዚህ ነዋሪ አይደለሁም። እኔ ለስራ ጉዳይ የመጣሁት ከነጌሌ ቦረና ነው። ይኸው የስራ ማስረጃ አለኝ። የመንግስት ስራ ነው የምሰራው። ክለብ እጄ ላይ አለ። ለውድድር ሰበታ መጥቼ ነው እንጂ እኔ አዲስ አበባ የምኖረው ነዋሪ አይደለሁም ብዬ ፍርድ ቤት ስቀርብ ነው ከ3 ቀን ከ4 ቀን በኋላ የተናገርኩት ታዱ። ስለዚህ እንደዚህ አይነት አካሄዶች ህገ ወጥም የሆኑ ህጋዊነት የተከተሉም አሉ። ነገር ግን እኛ ጋም ስህተት እንዳለ ማመን አለ። አሁን እሱ ዋሸ፣ የቱንም የመንግስት አካል አልተናገርኩ ምናምን። ያ ምን ቪዲዮ እነ ኢትዮ ፎረም ላይ፣ እነ ኢሜስ ላይ፣ እነ አሪያ መካሻ ላይ ምናምን ላይ በሙሉ ቪዲዮ ወጥቶ አደባባይ ላይ ነው ያለው። የተናገረው እሱ በመንግስት ፍርፋሪ እያለ አገልጋዮችን የተሳደበበት ቁጭ ብሏል። እሱ ግን ካደ። እንግዲህ አሁን ሲሰማ ወይኔ ብዬ ነበር እንዴ ብሎ ከቅዠቱ እንትን ሲል፣ ሁለተኛ ደግሞ እሱ በዛ በኩል ተጠይቆ ሊሆን ይችላል። ፖለቲካ ውስጥ ገብተህ ነው አሉኝ ነው ያለው። አዎ ፖለቲካ ውስጥ ገባ። ይሄ ማለት እንግዲህ የ church አይደለም። በመንግስት ፍርፋሪ እያለ የሚሳደብ ከሆነ በመንግስት ጉዳይ ውስጥ ነው የገባው፣ ፖለቲካ ውስጥ ነው የገባው። በ church ጉዳይ ግን council ኡ ገና እንግዲህ ከዚህ በፊት ማስጠንቀቂያ ሰጥቶታል። ነገ ነው የሚጠይቀው። የእኛን license ወስደ ኦርቶዶክስን መስበክ፣ ኦርቶዶክስን advertise ማድረግ አትችልም። ስለዚህ license ኡን መልስልንና በነፃነት እዛ መሄድ ትችላለህ። ነገ ደግሞ እዚህ ሚዲያ ላይ ሲመጣ ታዱ፣ ነገ እዚህ ሚዲያ ላይ ሲመጣ ወንጌል አማኝን እንደወከለ ነገር አድርጎ መናገር አይችልም። አሁን ደምረው እኛን ወክሎ መናገር አይችልም። ቢኒያም ሽታዬ እኛን ወክሎ፣ እነ የሄዱት ልጆች ሶስት አራት ልጆች በእኛ ወክሎ መናገር አይችሉም። እዛ ሆኖ ግን የእኛን ስህተት መውቀስ ይችላሉ። እየነቀሱ እኛን ማጣጣል ይችላሉ። ምላሽ መስጠት ይችላሉ። እንዳትሄዱ እዛ እንዲህ አይነት ችግር አለባቸው እያሉ መተቸት፣ ማጋለጥ፣ መቃወም ግን ይችላሉ። ማሊያቸውን ለይተው ማለት ነው። ማሊያቸውን ለይተው እንጂ የእኛን ማሊያ ለብሰው ለኦርቶዶክስ ወንጌል አትስበክ፣ ለእንትና ወንጌል አትስበክ እያለ መጫወት አይችልም። እኛ ለእነሱ ስለምንሰብክ፣ ለእነሱ ወንጌልን ስለምንናገር ማለት ነው። እና በዚህ ላይ የምትጨምሩት ነገር ካለ አሁዛ እና ዲዶ አዲስ ስለገቡ ለእነሱ ልስጣቸውና ወደ ሌሎቻችሁ እመጣለሁ። አሁዛ በዚህ ላይ ሀሳብ አለ?
ሀብትዬ 2 ደቂቃ እዚች ላይ አንድ ነገር ልናገርና ወደ እነሱ እንሄዳለን። 2 ደቂቃ ብቻ፣ ብዙ አላወራም። እና እንደው እኔ ሀሳቤን እንዲህ ለመጠቅለልም ያህል የተነሳውበትን ነገር ለመናገር ያህል ነው። በነገራችን ላይ ማንም ተነስቶ ለኦርቶዶክስ አትስበክ፣ እነሱ ድነዋል፣ ለሙስሊም ወንጌል አትስበክ እንዲህ ሆነዋል፣ ለፕሮቴስታንት አትስበክ ማንም ሊለን አይችልም። እውነት ለመናገር ማለት ነው። ማንም ተነስቶ ያንን ሊለን ይሄ ትልቅ ስህተት ነው ብዬ ነው የማስበው እኛ መሀል። በእኛም መካከል ደግሞ አንድ ሰው ያለ ምክንያት ተነስቶ በእልህ ሌላውን እምነት ማንቋሸሽ የለበትም። ለምሳሌ እኔ ከኦርቶዶክስ ቤት ስለመጣው የኦርቶዶክስን አስተምሯዊ የሆኑ ጉዳዮችን ጠቅሼ መናገር መብቴም ነው ግዴታዬም ነው ብዬ ነው ማምነው። እኔ ግን ይህንን ስናገር ከተለያዩ እልሆች ተነስቼ ሊያበሻሽቅ በሚችል አበሻቃጭ ሁኔታ መናገር ግን ይሄ መብት ነው ብዬ አላምንም።
እነዚህ ነገሮች መታመን አለባቸው። ሚና መለየት አለበት። አዎ፣ ማናችንም ሚናችንን መለየት አለብን በሚለውም አምናለሁ። ሌላ ደግሞ መናገር የምፈልገው ነገር ምንድን ነው ሀብትዬ፣ እኛ ወንጌላውያን እስከሆንን ድረስ በመንግስት ጉዳይ በምንም አይነት ጣልቃ መግባት የለብንም በሚለው ነገር እስማማለሁ። በቃ እኛ ፖለቲካ ላይ ዕቅበተ እምነት የምንሰራ ሰዎች አይደለንም። ወንጌላዊ እምነት ላይ ዕቅበተ እምነት የምንሰራ ከሆነ ትኩረታችንን እዛ ላይ ነው የምናደርገው። ተነስተን ከዘር ጋራ፣ ከብሔር ጋራ፣ ከፖለቲካ ጋራ እያያያዝን መንግስትንም ማብጠልጠል ሆነ ግለሰቦችን ማብጠልጠል አለብን ብዬ እኔ አላምንም በዚህ ጉዳይ ማለት ነው። እነዚህ መታረም ያሉባቸው ነገሮች ናቸው። ልክ ይሄንን እንዲህ እንደምናወግዘው ግን አሁንም ጥፋት አጥፍተው የተገኙ ሰዎች ህጋዊ የሆነ ዳኝነት ማግኘት አለባቸው። ሊጠይቅ የሚችለው ህጋዊ አካል ነው እንጂ መጠየቅ ያለበት ግለሰብ ተነስቶ እንደ መንግስት እኛን ሊያዘን አይገባም። እንደውም ልንጮህበት የሚገባው ነገር፣ ድምፃችንን ልናሰማ የሚገባው ነገር ምንድን ነው? ሀብትሽ ለስራ ሄዶ በሆኑ ሰዎች መረጃ መሰረት መታሰር አለበት ብዬ እኔ አላምንም። እኔ ልጄ ታሞ ልጄን እያሳከምኩ ካለሁበትና ለዛ ከምሯራጥበት ሁኔታ የልጅን ህመም ታውቀዋለህ። ከመንገድ ላይ በሆኑ የግለሰቦች ወሬ የህግ አካላት መጥተው እኔን ይዞ መሄድ የለባቸው። አድራሻ አለኝ፣ የስራ ቦታ አድራሻ አለኝ፣ የመኖሪያ አድራሻ አለኝ፣ ቢያስፈልግም አጥቢያ አለኝ። ማንም ሰው ያችን ቦታ ጠብቆ እኔን ማናገር ሲችል በሌላ ጉዳይ ላይ ባለሁበት ሁኔታ ዝም ብሎ ልክ የአፈና ስርዓት በሚመስል አይነት ሁኔታ መወሰድ የለበትም። ስለዚህ እነዚህንም ነገሮች እያጠራን መሄድ አለብን። ሌላው ራስን ማረም አለብን የሚለው ነገር እኔም ራሴን ማየት አለብኝ፣ እያንዳንዳችን ራሳችንን ማየት አለብን በሚለው ነገር እስማማለሁ። ጌታ ይባርካችሁ። እስቲ ሀሳቡን እየሰጣችሁ ሂዱ። ሁላችሁም ተባረኩልኝ።
እሺ አሁን መቀጠል ትችላለህ። እስኪ አሁን ያንተን እንሰማና ከዛ ያብስራ አለ ሌሎቻችሁ።
አዲስ እንዴት ነህ? ሰላም ነው ወይ?
እሺ።
እግዚአብሔር ይመስገን።
እኔ ያው በአብዛኛው ታዱ ባለው ላይ ነው የምስማማው እና እንትን council ኡ ፍቃድ እንደሚሰጥ አላውቅም ነበርና በእርግጥ መስጠቱም ጥሩ ነው። በተለይ ከ evangelical ሚዲያዎች ጋር ተገናኝቶ መስጠቱ፣ እሱም ያንን license ይዞ መውጣቱ መልካም ነው። ይህን ያህል አስፈላጊ ነው ብዬ ባላምንም YouTube channel ከፍቶ እንደ ማንኛውም ፖድካስት ማድረግ ይችላል ብዬ አስባለሁ። ካልሆነም ሄዶ ከ secular መንግስት ተቋምም ሊወስድ ይችላል። ግን እሱ አይደለም እኔ ዋና bother የሚያደርገኝ፣ ፍቃዱን ለመንጠቅም እያቀረቡ ያሉት አሁን አንተ እንደነገርከኝ፣ ሀብትሽ እንደነገረ ከሆነ ምንም በቂ የሆነ ነገር አይደለም። ለኦርቶዶክስ ወንጌል አትስበክ ብሏል የሚለው አንዱ ምክንያት ነው። እንደዚህ ስላለ ያስነጥቃል ወይ? እንደዚህ ከተባለ ደግሞ የሚያስነጥቅ ከሆነ እንደዚህ የሚሉ ብዙ አሉ። መጀመሪያ የምትጀምረው ከቸሬ ነው መሆን የነበረበት። ሌሎችም ቸርቾች አሉ።
ተባረክ።
ሌሎችም ቸርቾች አሉ። ከዛ ውጭ ደግሞ ከክርስትና ጋር
ለወንጌል ማን አለ ሌላ mention ማድረግ ጥሩ እኮ ነው። ማን አለ? እኔ ከአቡና ውጪ ለኦርቶዶክሶች ወንጌል አትስበኩ፣ መስበክ አትችሉም ያለ ሰው እኔ አላውቅም።
ቸሬ ነው። እንዲሁም ይሄ ጅማሬው ቸሬ ነው። ቸሬ እንዲሁም ሲሰድበን ነበረ።
እኔ ለኦርቶዶክሶች ወንጌል አትስበኩ ሳይሆን ያለው ለማርያምን ለምን ጥምድ አድርጋችሁ ያዛችሁ
እንዴት እንዲሁም ምንድን ነው አይደለም ኦርቶዶክስን መንገድ ላይ አቁመ ጌታ ይወድሃል ትላለህ እንዴ ምናምን ወንጌል ትነግራለህ እንዴ እያለ ሲያሾፍ ነበረ። ከሱ ደግሞ የባሱ ከክርስትና ጋር የማይቀራረቡ ብዙ አስተምሮ ያላቸው፣ ብዙ ልምምድ ያላቸው ብዙ አጥቢያዎች አሉ። በአንተ እንኳን ሀብትሽ ያጋለጥካቸው ብዙ እንትኖች አሉ እና ክርስትና የሆኑ cult የሆኑ ምን ይሁኑ የማይታወቁ አደገኛ weird የሆኑ ልምምድ ይዞ የመጡ ሰዎች ያ ሁሉ license ይዞ በተቀመጠበት ይሄ ልጅ አንድ individual ስለሆነና እንደነዚህ እኔ የአቡና አድናቂ አይደለሁም። By the way በጣም ከሚቃወሙ ሰዎች ነው። ምኑም አያምረኝም። ድፍረቱን ደስ ይለኛል። ከዛ ውጭ ግን አላማውን communicate የሚያደርግበት መንገድ wise አይደለም።
ደፋር ነው እንጂ wise አይደለም። ይህን ነገሩን አልወደለትም። ከዛ ውጭ ግን እሱ አንድ individual ስለሆነ እንደ ሌሎቹ አቅም ስለሌለው እርምጃ ሊወስዱና ዝም ለማስባል የተነሱ እንጂ license ለመውሰድማ ከሆነ ከገቢ ቀድሞ መወሰድ ያለበት ሰው ያለ አይመስለኝም። ከገቢ በላይ በብሔር ውስጥ የሚሸሸግ አለ እንዴ? አንደኛ በብሔር ውስጥ የሚሸሸግ ይሄ ገቢ የተባለው ሰውዬ አይደል እንዴ? እና license ከተጀመረ መንጠቅ ከገቢ ይጀምራል። ጭሮ ጋር ይሄዳል። በቸረ ዞሮ ነው መጨረሻ አቡና ጋር አንድ መንገደኛ TikToker ይዞ license ወስዳለሁ ምናምን የሚል ይሄ አህያውን ፈርቶ ዳውላውን የሚባለው ነው። Organized የሆነ crime የሚሰሩ፣ ሴቶች ላይ crime የሚሰሩ፣ ድሃዎች ላይ ድሃውን በመበዝበዝ crime የሚሰሩ፣ በተለያየ crime channel ውስጥ ያሉ ሰዎች አሉ። ይሄንን ከማንም በላይ ደግሞ የምታውቀው ሀብትሽ አንተ ነህ። እና ይሄ አንድ TikToker ተጽዕኖውም ይህን ያህል አይደለም። እኔ ለምን ይህን ያክል እንደዘመቱበት አላውቅም። TikToker ነው፣ ዩቲዩብም ይጀምራል።
እንዴት እንደቀላል እንዳየው
እሷም ቢሆን ብዙ ተጽዕኖ ውስጥ ገባች። በዚህ በኩል ነቢያቶች አሉ፣ በዚህ በኩል ምናምን ተቃዋሚዎቹ ብዙ ናቸው። የእሱ የአቡና ማለት ነው። እና I don't ምን አይነት monopoly መፍጠር እንደፈለገ council ን አያገባኝም። ሰዎች ሀሳባቸውን ክርስቲያኖች እንዳይገልጡ፣ በተለይ ደግሞ አሁን ቀጥታ እነዚህ ሰዎች የሚመጡት ማን ጋር ነው? Mainstream Christianity ላይ ነው። አሁን እኛ ቃለ ሕይወቶች፣ መካነ ኢየሱስ፣ ሙሉ ወንጌል ምናምን ከዚህ አሁን ካለው ከ popular ይሄ እንቅስቃሴው የዛ ተቃዋሚ ነን አብዛኞቻችን፣ ሁላችንም ባይሆንም ማለት ነው። እነዛ ሰዎች ላይ ነው መጨረሻው ማቆሚያው የሚሆነው። ከአቡና ይጀምራል እንጂ ይሄ የ popular ይሄ celebrity Christianity የ celebrity ው የነቢያት እንቅስቃሴ እኛ ላይ ነው መጥቶ የሚቆመው። ማውራት ልናቆም ነው። ሀብትሽ አንተ ራስህ መጨረሻ ላይ ያንተን አፍ ነው የሚዘጋው። ምክንያቱም already ይሄ እንደ precedent እያስቀመጠው ነው የአቡናን ጉዳይ። መዝጋት ግን መጀመር ያለበት፣ መነጠቅ መጀመር ያለበት ከ celebrity ው group ነው። እሱ አብዛኛው Christianity አይደለም። ልዩ የሆነ
አትቃወም አልተባለም እኮ አቡዛ፣ ሐሰተኞችን አትቃወም አላለ፣ አታጋልጥ ማን አለ? ማን አለ? ለምን license ተሰጠው? ይሄ እየታወቀ እኮ ነው license የተሰጠው አይደል? Council እኮ ይሄን እንትን ባይል እኮ license አይሰጠውም ነበር። ለምን ይሰጠው?
አሁን እኮ የአቡና ጥፋት እኮ ፍርፋሪ ማለቱና ከመንግስት ጋር ተለጥፋችኋል ማለቱ ነው እንጂ ከመንግስት ጋር የተለጠፉትን እኮ ተለጥፏል ብለን እኮ እኛም ያወራንበት ጊዜ ነበር፣ አንተም ያወራንበት ጊዜ ነበረ። ገቢ አሁን ቋንቋዎቹ ከመንግስት ጋር የገቢ ቋንቋ ለምሳሌ ከመንግስት ጋር ግንኙነት እንዳለ ያሳውቅ።
እስቲ ወንድም ምንም ያልተረጋገጠ ነገር ባታወራ ጥሩ ነው።
የገቢ
አሁን እኮ ገቢ ታስሯል አይደለ? ስለዚህ ይሄ ከመንግስት ጋር ተለጣፊ ምናምን ማለት አትችልም። ዝም ብለህ ግምት ነው እንደምታወራው።
ንግግሩን እኮ የሰማሁት ነው እኔ።
በግምት በመሰለኝ አይደለም የሚወራው አይደለም።
በመሰለኝ አይደለም። እያንዳንዱን ቃላት እኮ መፍለጥ ከጀመርን የገቢንም መፍለጥ እንጀምራለን።
ይኸውልህ
የአቡናን እንደፈለጥ ነው እንጂ ቃላቱ ቁጭ ብሎ የሚተነተነው ትንታኔ የገቢን እየሰማን ነው።
ይኸውልህ እኮ ተለጣፊ ነው ካልክ አንተ ፊት ለፊት ወጥተህ እስቲ አውራና በምንድን ነው የተለጠፈው ተብለህ ትጠየቃለህ። አንተም እኮ ሌላ ጥፋት እኮ እያጠፋህ ነው እዚህ ጋር።
እኔ እያልኩ ያለሁት ብሔር ውስጥ ሄዶ የሚወሸቅ
እዚህ ጋር ስለ ፖለቲካ ውስጥ አትግባ አንተ። አሁን ፖለቲካ ውስጥ መግባትን አቁም። እዚህ መስመር አብጅ።
እሺ ያፌት፣ ብሔር ውስጥ ይወሸቃል አይወሸቅም? ገቢ እሷን ብቻ ንገረኝ አንተ እሱን እስካሁን በተከታተልከው።
አይወሸቅም። ብሔር አለው አይወሸቅም፣ ግን አስረድቷል ፊት ለፊት በቃ።
ኦሮሞ ባለጊዜ እያሉኝ ነው እያለ አይደል የተነሳው?
እኮ በቃ አሉኝ አለ አሉኝ አለ።
ስለዚህ እንደዚህ ያለበት ምክንያት ይሄ ነው ፖለቲካ እኮ፣ ሌላ አይደለም።
ያሉትን ተናገረ። ሌሎች እኮ ናቸው ያሉት፣ ሌሎች ናቸው ያሉት አይደለ?
እሱ እኮ
እሱ ግን እኔ ባለጊዜ ነኝ ብሎ አልተናገረም። አሁንም ፖለቲካውን ተወ እና
አይደለም አለ እኮ። ምን አለ መሰለህ፣ እኔ ገና ከተማ መውጫ መግቢያውን ያለየው ሰውዬ በእኔ ላይ ለምን ተደራጁ? እኔን ባለ ጊዜ ብለው ነው የተነሱ ያለሁት። እኔ ገና ከተማውን እንኳን አውቄ አልጨረስኩም።
እኮ አለ። ለምን ይሉታል ይባላል ወይ ነው ይባላል።
ለምንድን ነው እዛ ውስጥ ሮጦ መግባት የፈለገው?
ቆይ ወንድም ይባላል ወይ?
ለምንድን ነው እዛ ውስጥ መግባት የፈለገው?
እንደዛ ነው እኮ ማለት ያለብህ አንተ። አሉኝ አለ እሱ አይደለ? አይባልም። ልክ ነው። በቃ አንተም ካልፈለግከው ማለት ነው አይባልም።
Okay፣ ሶፎንያስ ጋር ያደረገው interview አይተሃል?
በቃ
ቆይ ቆይ አቡዛ፣ ቆይ አንተ ጋርም ትንሽ
ለማንኛውም ሌሎች ያውሩሽ።
እኔ እኮ በደንብ አይቼዋለሁ። ተወው እሱን አሁን እኛ አሁን ስለ ቤተ እምነታችን ነው እየተነጋገርን።
ለምሳሌ ቆይ ቆይ አንዴ ያፌት አንዴ ይኸውልህ አሁዛ ጠቅላይ ሚኒስትሩን የጴንጤ ወይም የፕሮቴስታንት ናቸው አይሏቸውም እንዴ?
ይሏቸዋል።
ታዲያ ለምን ገቢ ጋር ይሄ ለምን ከበደ ታዲያ? ገቢ ጋር ይሄ ለምን ይከብድሃል? ይሄ እኮ ሊከብድህ አይገባም። ሰዎች የፈለጉትን ይላሉ። ግን ጠቅላይ ሚኒስትሩ ወጥቶ ምን አለ? እኔ የፖለቲካ መሪ ነኝ እንጂ ፕሮቴስታንትን ወክዬ የመጣው መሪ አይደለሁም አለ አይደል እንዴ? ወደ አማራ ክልል ብትሄድ ጉድ ታይ ነበረ። ወደ ትግራይ ብትሄድ ጉድ ታይ ነበር። ጠቅላይ ሚኒስትሩ የፕሮቴስታንት አማኝ በመሆናቸው ብቻ ማለት ነው። እኔ ሄጄ ስላየው ማለት ነው። ስለዚህ በገቢ ጋር ብቻ አይደለም የተባለው፣ እንዲህ አይነት ነገሮች ይፈጠራሉ። እኛ ግን እያልን ያለነው ምንድን ነው? እነዚህን እኮ እናቀናለን። ለዚህ ነው ያልኩህ። ለእኔ
ይሄ ማረም ነው።
ግን ነገር
እኔም ያልኩ ያለሁት ማረም እንጂ
ለእኔ
ሀብትዬ እኛ ወዴት እየሄድን እያለን ሀብትዬ በጣም የማዝነውን ነገር ልንገርህ።
license መንጠቅ አይደለም።
እኛ ወዴት እየሄድን ያለ ነውን? ለምሳሌ አቤል አቡና ታገተ፣ ከዛ ታሰረ ተባለ። ከዛ አቤል አቡና ተፈታ። Next ደግሞ ማን ታሰረ? ገቢ ታሰረ። ይኸው አሁን የእኛን ነገር ነው ምነግርህ። Maybe እንደ ክርስቲያን ልናፍርበት የሚገባው የምንጠይቀው ወይንስ እኛ አንድ ሰው በሰፈረበት ሱቁና ተሰፈረ እያለን celebrate ነው የምናደርገው? እኔ አሁን ወንጌላዊው ክርስትና እያስፈራኝና እያስደነገጠኝ ያለውን ነገር ነው ምነግርህ። አሁን በጠላትነት እርስ በርስ እየተፈራረጅን ያለ ነው። ገብቶሃል? አሁን የመተራረም ነገር ከኛ ዘንድ እየቀረ ነው ያለው። ሁላችንም ለበቀል ተነስተናል። ሁላችንም የምንረካው እኛ ላይ የተደረገው ሌሎች ሰዎች ላይ ተደርጎ ስናይ ነው። እኔ በጣም እያስደነገጠኝ እያስፈራኝ ያለውን ነገር ነው የምነግርህ። ገብቶሃል ሀብትሽ? እንደው ዝም ብሎ ክርክርና ጭቅጭቅ እንዳይሆንብን የመፍትሄ ሀሳብ አሁን ላለችው ቤተክርስቲያን ወይንም ደግሞ ለዚህ ትውልድ የሚበጀው ነገር ምንድን ነው? እንደ ወንጌላዊ ክርስቲያን፣ እንደ አንድ አማኝ እኛ በምንድን ነው celebrate እያደረግን ያለ ነው? የጎዳኝ ሰውዬ ስለተጎዳ፣ ያሳሰረኝ ሰውዬ ስለታሰረ እኔ ልናፍርበት የሚገባው ነገር ነው ብዬ ነው ማምነው። ሀብትዬ እየተደማመጥን ከሆነና maybe አሁንም ከዚህ ክርክር ውስጥ ብንወጣ ደስ ይለኛል። ከዚህ ክርክር ውስጥ ወጥተን እንደ መንፈሳዊ ሰው ይመለከተኛል ብለን ካልን እውነት የሆነውን ሳንዋሽ በቃ የእግዚአብሔር ቃል ምን ይላል፣ ሕሊናችንስ ምን ይለናል? አሁን ስለዛ ብናወራ ነው ደስ የሚለኝ። አለበለዛ ግን እኛ ለልጆቻችን እያሳለፍን ያለነው በቀልንና ጥላቻን ይሆናል ብዬ ነው የማስበው። Sorry ከራሴም ጀምሮ ነው ይሄንን ስላችሁ።
እኛም እድል ስጡን።
ስለዚህ እባካችሁ አሁን እሺ።
Okay፣ እኔ እዚህ ጋር ትንሽ ግልጽ ያልሆነልኝ ነገር ሰሞኑን ያው በተለያየ ሚዲያ አሰምተነዋል ሁላችንም እና ትንሽ ግራ የሚያጋባ ነገር ስላገኘውና ግልጽ ስላልሆነልኝ ነው። አንደኛ አቤል እንደዚህ ታፈንኩ ከማለቱ በፊት ነው ያው ቪዲዮ የተሰራውና ያ ቪዲዮ ሲሰራ ይሄ ልጅ እንደገና ደግሞ ካሜራማኖች ምናምን አንመጣም ብለው ቀሩ አለ። እዚህ ጋር ጥያቄ የፈጠረብኝ እንደዚህ ከሆነ ለምንድን ነው ለህግ አካላት ለምንድን ነው ያላሳወቀው? ምክንያቱም እንደዚህ አይነት ችግር ሲደርስበት በቀጥታ ለነሱ ነው መንገር የሚጠበቅበት እንጂ እኔ ስታሰር እኔ ስታፈን ልቀቁ ማለቱ ትንሽ አልገባኝም፣ ግልጽ አልሆነልኝም። በሁለተኛ ደረጃ ደግሞ ማለት ነው እየተናገረ ያለው ነገር ማለት ያው እናንተም እንደሰማችሁት ነው። የመንግስት ፍርፋሪ የሚወስዱ ማለት ትንሽ ጥያቄ ውስጥ ነው የሚከተው። ማለት ምንድን ነው ለማለት የተፈለገው ነው። ምክንያቱም እምነት ሌላ ነው፣ ፖለቲካ ሌላ ነው። በተረፈ ደግሞ አሁን ያለው ነገር ራሱ እየተራገበ ያለው ነገር ሐሰተኛ ነቢያት የሉም ማለት አይደለም። ሁላችንም እናውቃለን አሉ። ግን መመርመር ያለብን የኛ ኃላፊነት ነው። በዛ ላይ ደግሞ እነዚህ ሐሰተኛ ነቢያት የተባሉት ሰዎች ጋር ህዝቡ የሚሄደው ወዶ ፈቅዶ ነው። ገንዘቡንም እየሰጠ ያለው ማንም ሰው አስገድዶ እጁን አስሮ እየሰጠ አይደለም ያለው። የተወሰደበት አይደለም፣ በፍቃዳቸው ነው የሚሰጡት። ስለዚህ ያለው ነገር አሁን ሶስት ምንድን ነው ይሄ ኢትዮፎርም የሚባለው ሲዘግበው በጣም ነው ያዘንኩት። ምክንያቱም ምንም የማይገናኝ ነገር ነው። እኛ ክርስቲያኖች ነን።
ምናልባት አቤል I don't know ለምን በእንደዛ መልኩ መግለጽ እንደፈለገ። ሲቀጥል የመጨረሻው መጠየቅ የምፈልገው ይሄ ነቢ ገቢ ነቢዩ ማለት ነው ለማሳፈኑ ካሜራ ይዞ በወቅቱ እሱ መሆኑን ያየ ሰው አለ ወይ? በቂ ማስረጃ አለ ወይ እሱ ለመሆኑ ለማሳሰሩ ማለት ነው። ግን እሱ ነው እያልን ሁላችንም ነን ማለት ሁሉም ሰው እየተቀባበለ ሲናገር ነበረ። በተለይ አብዛኛው
ዘርበይ
ማን እንደሆነ እናውቃለንና እውነት ይሄ ነብይ እሱን አሳስሮታል። ደግሞ ማሳሰር አይደለም እንደውም አሳፍኖታል። Interview ን የአቤል ከታፈንኩኝ ልቀቁ ብሎ ያለውን interview ብትሰሙት በጣም ብዙ የሚጋጭ ነገር አለና አልገባኝም ይሄ ነገር። ከምንም ነገር በላይ ግን highlight እንዲደረግ የምፈልገው በቀጠሮ ነው አቤል ታፈነ የተባለው በቀጠሮ ነው። በቃ ካሜራማኖች አልመጣም አሉኝ፣ ያንተን ጦስ አንወስድም አሉ። ይሄ ሁሉ ሲደረግ ህግ ያለበት አገር አይደለው ያለው አቤል። ለምንድን ነው ለመንግስት ለሚመለከታቸው አካላት ድረሱልኝ፣ ደግሞ ህይወት አደጋ ላይ ነው ያላሉ። የመጨረሻ ደግሞ ልናገር የምፈልገው እኔ በጣም ስለተከታተልኩ ግራ ስለገባኝ ነው። አንድ ተስፋ የሚባል አለ እና ብዙውን ጊዜ የኔ የጀነራል ልጅ ነኝ፣ ጀነራል አባቴ ነው፣ ወንድ የሆነ ሰው አቤልን አይልቀቀውና በዚህ ወጥቶ በዚህ ገብቶ ሲል ነበር ማለት ነው። አከብራለሁ፣ አገር ጠባቂ ጀነራል አባት እንዳለው አከብራለሁ። ግን የእሱን አባት ግን ማስፈራሪያ ማድረግ አይችልም እዚህ ጋር አሁን አንድ ማለት ነው። ግልጽ አድርጎ ነው ሲናገር የነበረው። እኔ በደንብ ነው ሰማ የነበረው። መጨረሻ ላይ ምን አለ ግን የመጨረሻ ሲደርስ አይ አሁን ተስፋ የለም አለ ማለት ይሄው ተስፋ የሚባል ልጅ የአንድ የኦርቶዶክስ እምነት ተከታይ ልጅ ነው እና ምን አለ እሱ ካልተለቀቀ አለ አቤል ካልተለቀቀ ግን ይመጣሉ፣ ግን እኔ ለማንም ራሴን አልሰጥም፣ ልክ ራሴን አጠፋለሁ ነገር ነው እየተናገረ የነበረው ማለት ነው። ግን ይሄ ሁሉ ነገር ለምን አስፈለገ? በውስጥ ምን ታስቦ ነው? እሱ ህይወቱን ማጥፋት አይጠበቅበትም እኮ። አቤልን ካልተለቀቀ ህይወቴን ማጥፋት አለብኝ። በመጨረሻ ደግሞ መናገር የምፈልገው አቤል ስልጣን ተሰጥ አቤልና ሌላውም ህብረተሰብ council ኡ ስልጣን ሰጥቶታል ወይ? ይሄ እኮ የመሻር የመውሰድ የመቀበሉ እኮ ኃላፊነት የመውሰዱ እኮ ድርሻ council ኡ ነው። Council የአብያተ ቤተክርስቲያናትን ወክሎ የተቀመጠ council አለ። ነቢያትን ለመንቀፍም ሆነ ለማስቀመጥና አቤል ማን ስልጣን ሰጥቶት ነው በዚህ ርቀት ሄዶ ይህንን ደግሞ ቢሆን እንኳን ቢያዝን እንኳን እንዳልኩት ሁላችን የምናዝንባቸው ነቢያቶች አሉ። ሁሉንም አንቀበልም፣ ግን መመርመር የኛ ኃላፊነት። ሲቀጥል ደግሞ ይሄን ያክል ሸክም አለኝ፣ ይሄን ያክል መኖር አልቻልኩም ካለ ሄዶ ለምንድን ነው ለ council ሪፖርት የማያደርገው? አደባባይ እያወጡ ማስጣትና ለሌላ እምነት ተከታይ መሳለቂያ ማድረግ አቤል ምንድን ነው የሚያተርፈው ከዛ? እንደገና የመጨረሻ አሁን ለምሳሌ ዮናታን አክሊሉን ደግሞ ብናየው okay ጥፋቶች ሊኖሩ ይችላሉ። ግን ስንት ወንበዴ አሁን ራሱ በአሁን ሰዓት ስንት ወንበዴ፣ ስንት ሌባ፣ ስንት ለቤተሰብ ያስቸገረውን ሰው አይደለ እንዴ እያስተማረ እየመለሰ ያለው? እና ይሄ ነገር ግልጽ አልሆነልኝም እና እንደው የምታውቁት ልታስረዱኝ ከቻላችሁ አቤል በቀጠሮ ሲታፈን የእውነት ማለት ለምን ለፖሊስ አልተናገረም? ለምን ሪፖርት አላረገም? ህግ ያለበት ሀገር ነው ያለው። ሲቀጥል ደግሞ ነቢዩ ለማሳሰሩ ምንድን ለማሳፈኑ ምንድን ነው ያለው proof? በጣም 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 አመሰግናለሁ። ይሄን ግልጽ አድርጉልኝ ስላልገባኝ ነው። አመሰግናለሁ።
እሺ አብስራ ሀሳብ አለ? ተሼ እንኳን ደህና መጣህ ብያለሁ።
ሀብትሽ እንዴት አመሻችሁ?
የአብስራ ወይ
ነው። ሰላም ነው። እንዴት ናችሁ?
አለን አለን። ተሼ።
Hello ሀብትሽ ይሰማል?
አዎ ተሼ ይሰማል።
Hello ይሰማል ሀብትሽ?
ይሰማል። አዎ ይሰማል፣ በደንብ ይሰማል ተሼ።
እየሰማው ነበረ እያዳመጥኳችሁ።